አዳም ወደቀ ስንል አንደኛ ምን ማለታችን ነው? ዕፀ በለስስ ለምን ተፈጠረች?
እግዚአብሔር ግን ዕፀ በለስን ራሱ የፈጠረው ለአዳም ካለው ጥንቃቄ የተነሳ ነው።
ቤቱን አጥቷል አዳም፣ አባቱን አጥቷል፣ ቤቱን አጥቷል አዳም ዕፀ በለስን በመብላቱ ምክንያት።
እግዚአብሔር አዳምን ዕፀ በለሱን እንዳይበላ ማድረግ ይችላል። እንዳይበላ አድርጎ መፍጠር ይችላል።
አዳምና የዲያብሎስ ኃጢአት ለእኔ ተመሳሳይ ነው። የሚለየው ጥፋቱ ከጠፋ በኋላ ስላለው ጉዳይ ነው።
ቢበላ እግዚአብሔርን አይጎዳውም፣ ባይበላም አይጠቅመውም።
አዳም የራሱ ተፈጥሮ ለራሱ የተገዛለት ነበረ፣ ፍጥረታትም የተገዙለት ነበረ። በወደቀ ጊዜ ይሄንን አጣ።
ውድቀቱ ራሱ የመነጨው መጀመሪያ ካለማመኑ።
ስለዚህ አዳም ወደቀ ስንል ከነበረው ነገር፣ ካለው ሀብት፣ ካለው ጸጋ፣ ካለው ባህሪ ተነስቷል ማለት ነው።
ለመውደቁስ እንደው ተጠያቂው ማን ነው?
ማን ነው ተጠያቂው የሚለው ጥያቄ በራሱ ትክክል ነው ወይ? በራሱ
እግዚአብሔር ተጠያቂ መሆን ይችላል ወይ? እባብ ተጠያቂ መሆን ይችላል ወይ? ሰይጣን ተጠያቂ መሆን ይችላል?
የመጀመሪያውም የመጨረሻውም ዋናው ሌላ ማንም እንትን ሳይሆን እሱ ነው ተጠያቂው። እባብ ምናምን ብንል እኮ እነሱ ቅስቀሳ ነው ያደረጉት።
ከዚያ ግን አዳምን ከዚህ ውድቀቱ ሊያድነው የሚችል ማን ነው?
ካሳውን ደግሞ የሚከፍለው በዳይ ነው እንጂ ተበዳይ አይደለም፣ ወይ ደግሞ የማይመለከታቸው ሌሎች አካላት አይደሉም።
የመጀመሪያው ሰው መሆን አለበት፣ ሁለተኛው መሞት አለበት።
እግዚአብሔር አዳምን እንዲሁ እንደወደደው አዳም እግዚአብሔርን እንዲሁ ይውደደው አልተባለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዘወትር ብርሃን ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? እንግዲህ ጊዜያችንን ጠብቀን አርብ 3 ሰዓትን ጠብቀን ፖድካስታችንን ወይም ደግሞ ውይይታችንን ልናደርግ ተገኝተናል። ዛሬ አንድ አዲስ እንግዳ ይዘንላችሁ ቀርበናል። ከኔ ጋር እንግዲህ እኔ ዲያቆን ሊና ነኝ። ዲያቆን ዮሐንስ ጌታቸው ዛሬ አዲስ እንግዳ ሆኖ መጥቷል። መምህር ፍጹም ምራውም አብሮን አለ። ዛሬ የመጀመሪያው ስለሆነ ትንሽ ባስተዋውቀው ደስ ይለኛል። ዲያቆን ዮሐንስ ጌታቸው በተለይ በስብከተ ወንጌሉ በሰፊው በሀገራችን እያገለገለ ያለ ወጣት ወንድማችን ነው። እንዲሁም ደግሞ በተለያዩ የተዋስኦ አገልግሎቶች ወይም ደግሞ የተለያዩ ተዋስኦችንም በተለያዩ ሚዲያዎች ሲያደርግ የምናውቀው በሚዲያም በሰፊው እያስተማረ ያለ ወንድማችን ነው። ከዚህ በፊት በተለያዩ መጻሕፍት ምናልባት ቤታችሁ ደርሶ ይሆናል። መጽሐፈ ስነ ፍጥረት በአበው አስተምህሮ፣ ትምህርተ ጽድቅ፣ ኦርቶዶክሳዊ አእምሮ፣ ኢትዮጵያዊነትና ሌሎች፣ መጽሔተ ወራዙት ዘኦርቶዶክስ እንዲሁም ፈውሰ ሕይወት የሚለው የመጨረሻው ስድስተኛ መጽሐፉ ነው። በእነዚህ መጻሕፍትም ቤታችሁ ገብቶ ይሆናል። በአብዛኛው ዕቅበተ እምነት ላይ በጣም በደንብ ጠንከር አድርጎ ሲያስተምር ሲጽፍ በ social ሚዲያዎች የምናውቀው ወንድማችን ነው። ጆን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ናችሁ?
እግዚአብሔር ይመስገን እንኳን ደህና መጣ ብለናል። እኔም ያው በአገልግሎት ብዙ ሆነን ለመናገር በቤተክርስቲያን በተለይ አገልግሎት በስፋት ነው የማውቀው። እንዲህ ያሉ ወንድሞች ደግሞ በቤተክርስቲያን አገልግሎት ስላሉም ደስ ይለናል። ስለመጣ በጣም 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 ደስ ብሎናል። እግዚአብሔር ያክብርልን።
እኔም እጅግ በጣም አመሰግናለሁ። አያቸዋለሁ፣ እንግዲህ እከታተላቸዋለሁ።
ዘወትር ብርሃን ሚዲያ subscribe አድርጋል
አድርጌያለሁ።
እሺ ጥሩ። አሁንም ግን ከመግባታችን በፊት ቤታችንን ሆህተ ብርሃን እንዴት አየሃት? ከዚህ በፊትም በእርግጥ እንግዳ አይደለህም። በእርግጥ ቤታችን ሳያልቅ የዛሬ 2 ዓመት አካባቢ መጥተሃል። ከዛ በኋላ አሁን ስትመጣ ምን ተሰማ? እንዴት አየሃት?
ያኔማ ሲጀምር አካባቢ ስለሆነ አሁን ላይ እንግዲህ አእምሮ መተውዩ ነው የሚባለው። ያጓጓል፣ ደስ ይላል። ጀርባችንም ያሉ መጻሕፍቶች በጣም ደስ ይላሉ። ጥሩ ነው ሁሉም ነገር።
እናመሰግናለን። ውድ ተመልካቾቻችን እንደተለመደው እንግዲህ like፣ share፣ comment፣ subscribe በማድረግ አብራችሁን እንድትሆኑ አደራ እንላለን። አንድ ያገኘነው መረጃ ብዙዎቻችሁ የምትከታተሉን ወደ 70% subscribe ያደረጋችሁ አይደላችሁ። ስለዚህ subscribe እንድታደርጉ አደራ እንላለን። Subscribe ያደረጋችሁን ደግሞ የደወሏን ምልክት ካልነካችሁ አዲስ ዝግጅቶችን ስንጭን ወደ እናንተ ስለማይደርስ የደወሏን ምልክት እየነካችሁ እንድትከታተሉን ከአደራ ጋር አሁንም አሳስባለሁ። እንግዲህ የዛሬ ርዕሳችን ተመልካቾቻችን ለተከታታይ 2-3 ሳምንታት አብሮ የሚቆይ የቤተ ክርስቲያን ዋና አስተምህሮ የምንለውን ርዕሰ ጉዳይ ነው ይዘን የቀረብነው። ነገረ ድህነት ወይም ደግሞ ኦርቶዶክሳዊ የመዳን ትምህርትን የተመለከተ ነው። ብዙዎች ከቃሉ ጀምሮ የሚስቱበት ወይም ደግሞ ዋና ጉዳይ አድርገው ሳያቀርቡት ቀርተው ብዙዎችም በተለያዩ ትንንሽ ጉዳዮች ወደ ብዙ አዳራሾች የሚሄዱበት፣ እንደ ኦርቶዶክስ ነን የሚሉት እንኳን ኦርቶዶክሳዊ የመዳን ትምህርት እንዲህ እንዲህ ነው ብለው ብዙ ጊዜ ሲያስረዱ አይገጥመንም እና በጣም አስፈላጊ መሆኑን አምነንበት እንግዲህ ከወንድሞቼ ጋር ይዘንላችሁ ቀርበናል። የምንጀምረው ከአዳም ውድቀት ነው። ስለ መዳን ስናነሳ ከምንድን ነው የምንድነው ብለን በሽታውን ማንሳት ያስፈልጋልና ስለዚህ ከአዳም ውድቀት ጀምሮ ለተከታታይ ሳምንታት በዚሁ ርዕሰ ጉዳይ ላይ የምንቆይ ይሆናል። ከአደራ ጋር እንግዲህ ጠንከር ያለ ትምህርትም ስለሚሆን የማስታወሻ ደብተርም ይዛችሁ እንዲሁ ሰምታችሁ ብቻ እንዳታልፉት በማስታወሻችሁም እየከተባችሁ እንድትከታተሉን ለማሳሰብ እወዳለሁ። እግዚአብሔር አምላክ ከሁላችንም ጋር ይሁን። በቀጥታ ወደ አንተ ነው የምመጣው ጆን። መዳን ስንል በእርግጥ ወይም ድህነት ስንል እንዲሁ ስርወ ቃሉን ስናነሳው አንዳንዶች ከፈውስ ጋር የሚያምታቱትም አሉ። በመጽሐፍ ቅዱስም የተለያዩ ነገሮች መዳን ተብለዋል። ለምሳሌ የአዳም መዳን መዳን ተብሎ ተገልጿል። መንግስተ ሰማያት ድህነት ተብሎ ይገለጻል። መንግስተ ሰማያት መግባት፣ ከስጋ በሽታ መፈወስም ለምሳሌ ከለምጽ ሲድን ከለምጹ አዳነው እየተባለ ተገልጿል። እና ድህነት እነዚህ የተለያዩ በተለያየ መልኩ እንዲህ በመገለጹ ብዙዎች ግራ ሲጋቡ ይታያል። በእርግጥ ይህንን ኋላ ላይ እንመጣበታለን። ፈውስና ድህነትንም እንዲሁ ያላቸውን ግንኙነትና የተለያዩ መሆናቸውን እንመጣበታለን። ወደ አንተ ግን የምመጣው ከአዳም ውድቀት እንድንጀምር ነው የምፈልገው እና አዳም ወደቀ ስንል አንደኛ ምን ማለታችን ነው? ሁለተኛ ያው በዕፀ በለስ ምክንያት መሆኑን እናውቃለን። ዕፀ በለስስ ለምን ተፈጠረች? ሁለቱን ጥያቄዎች ይዤ መጣሁ። እንግዲህ በጥያቄ ተቀበልን።
አዎ፣ አይ ጥሩ ነው። ርዕሰ ጉዳዩ በጣም ሰፊ ርዕሰ ጉዳይ መሆኑ የታወቀ ነው። የቤተ ክርስቲያናችን ሌሎች ትምህርቶች የሚለኩበት እንደ መለኪያ ነው የነገረ ድህነት ትምህርት። አንድ ሰው ነገረ ድህነት ላይ ከሳተ ሁሉን ነገር ነው የሚስተው እና ልክ እንደ foundation ኑ ያልተስተካከለለት ቤት ከዛ ትንሽ ነፋስ በመጣ ጊዜ ተንኮታኩቶ እንደሚወድቅ እንደሚፈርስ፣ ልክ እንደዚህ ነገረ ድህነት ላይ ወጥ የሆነ የተስተካከለ አረዳድ በጣም ያስፈልጋል። ነገረ ድህነትን ስናስብ ብንነሳ ጥሩ ከውድቀቱ አስቀድሞ እግዚአብሔር ሰውን ምን ያህል አክብሮ እንደፈጠረው ከመረዳት፣ ምክንያቱም ሰው እግዚአብሔር ፈጠረው፣ ሰውን የፍጥረት ሁሉ ገዢ አድርጎ ፈጠረው የሚለውን point ሳናነሳ ውድቀቱ ጋር መሄድ ያን ያህል አስፈላጊ ነው ብዬ አላስብም። እግዚአብሔር ሰውን ምን ያህል ከፍ አድርጎ እንደፈጠረው የምንረዳው በእኛ ቤተክርስቲያን ትምህርት እንደምንናገረው ወይም ተደጋግሞ ሲነገር እንደምንሰማው እግዚአብሔር ለምንድን ነው ፍጥረትን የፈጠረው የሚል ጥያቄ ሲጠየቅ ሶስት መልሶች ይቀርባሉ አይደለም? ለምግበ ስጋ፣ ለምግበ ነፍስ፣ ለአንክሮ፣ ለተዘክሮ፣ ከዚያ ሰውና መላእክት ደግሞ በተለየ መንገድ እግዚአብሔርን ለማመስገን። እነዚህ ሶስቱንም ብንፈትሻቸው ግንኙነታቸው ከሰው ጋር ነው። ምሳሌ ምግበ ስጋ፣ ምግበ ነፍስ፣ እግዚአብሔር ለምንድን ነው የፈጠረው ብለን እየጠየቅን እየመለስን ያለነው ግን ለምግበ ስጋ፣ ለምግበ ነፍስ፣ ለማ ለእግዚአብሔር ነው ወይስ ለአዳም? ለአዳም። እሺ፣ ለአንክሮ፣ ለተዘክሮ ማን ሊያደንቅ ማን ሊያስብ? እግዚአብሔር ሊያደንቅ እግዚአብሔር ሊያስብ አይደለም። አዳም እግዚአብሔር በፈጠረው ፍጥረት ራሱ እግዚአብሔርን ሊያስብ፣ እግዚአብሔር በፈጠረው ፍጥረት ራሱ እግዚአብሔርን ሊያደንቅ። እነዚህ ሁለቱ ሄደው ሰው ጋር ቆሙ። ሶስተኛው ደግሞ ምስጋና ነው። ምስጋና ለእግዚአብሔር የሚጨምርለት ነገር የለም። ብናመሰግነው አንጨምርለትም፣ ባናመሰግነው አንቀንስበትም። ስለዚህ ምስጋናው ራሱ ለእግዚአብሔር ነው ለአዳም ነው ስንል ይሄም ለአዳም ነው ጥቅሙ። ፍጥረት ለማ ተፈጠረ ብለን ጥያቄ ሲጠይቅ መልሱ ተጠቅሎ ሄዶ አዳም ጋር ቁጭ አለ ማለት ነው። እግዚአብሔር ታዲያ ይህን ያህል የፍጥረት ሁሉ ገዢ፣ ፍጥረትን ሁሉ እንዲጠቀም ራሱ ለምግበ ስጋ ለምግበ ነፍስ እኮ ማለት ለአዳም ተፈጠሩ ማለት ነው። ለማድነቅ ለማሰብም ማለት አዳም እንዲራቀቅ እንዲያደንቅበት እግዚአብሔርን ተፈጠሩለት ማለት ነው። ስለዚህ ይህ ሁሉ እግዚአብሔር አዳምን ከፍጥረት መካከል ምን ያህል ልዩ እንዳደረገው፣ ምን ያህል እንደወደደው፣ ምን ያህል እንደመረጠው የሚያመለክት ነው። ይህን ይዘው ታላላቅ ቅዱሳን ሊቃውንት እግዚአብሔር ዓለምን የፈጠረው በቃላት ስለማናብራራው ፍቅር ነው ይላል። ፍቅር ነው ግን define የምታደርገው አይደለም፣ unexpressible ነው። ከመረዳትም ከማብራራትም በላይ የሆነ ፍቅር ነው። ስለዚህ ለምን ተፈጠረ? ስለ ፍቅር ነው። እንግዲህ ከአዳም የሚያገኘው ምንም ነገር የለም። አዳም ግን ከእግዚአብሔር የሚሻው ብዙ ነገር አለ። አንደኛ ያለ እግዚአብሔር መኖር አይችልም እና አዳም እግዚአብሔር ላይ ጥገኛ ነው፣ እግዚአብሔር ግን ማንም ላይ ጥገኛ አይደለም። ስለዚህ በቃ መደነቅ ውስጥ እንድትገባ ያደርጋል። እግዚአብሔር ለምን ፈጠረው? ያን ያህል አልሎ የፍጥረት ሁሉ ገዢ ፍጥረታትን ሁሉ እንዲጠቀማቸው ለራሱ እንዲጠቀምባቸው እንዲገለገልባቸው ከማድረጉ በተጨማሪ ደግሞ በመልኩ ፈጠረው የሚለው በጣም አስደናቂ ነው። ብቸኛ በእግዚአብሔር መልክ የተፈጠረ። አሁን ይሄ ሁሉ ክብር ለአዳም የተሰጠው ለምንድን ነው ብለህ ስትጠይቅ ምንም አረቦን የለም። ቀድሞ አዳም እንዲህ ስላደረገ፣ ስለጾመ፣ ስለጸለየ እንዲህ ምንም የለም። ያለ ምንም ከአዳም የሚሻው ምንም ነገር ሳይኖር ይሄን ሁሉ ክብር ሰጥቶ ፈጠረ። እንግዲህ ይሄን ሁሉ ክብር የሰጠው አምላክ አንድ ትእዛዝ ብቻ አዘዘው። የሚያስፈልገውን ነገር በሙሉ አድርጎ። ጎርጎርዮስ ዘኑሲስ እንዲያውም ምንድን ነው የሚለው? ልክ ሙሽራ የሙሽርነቱ ጊዜ ልክ አዳም እንደ ሙሽራ አድርጎ የፍጥረታት ሁሉ ሙሽራቸው ስለሆነ ሙሽራ የሙሽርነቱ ጊዜ ከመድረሱ አስቀድሞ የሙሽርነቱን ዕለት በጣም ብዙ ዝግጅቶች ይደረጋሉ አይደለም? ያ ዕለት እስኪደርስ ድረስ ብዙ ዝግጅቶች ይደረጋሉ። እነዛ ፍጥረታት በሙሉ ለአዳም እንደ ዝግጅት ናቸው፣ እሱን ለመቀበል የተደረጉ ናቸው እንደሚለው ያ ሁሉ ክብር ልዕልና የተሰጠው ሰው ነው።
እዚሁ ላይ እንትን ላቋርጥህና አንድ ሳልዘነጋው ብዬ ነው። በጣም interesting point ነው ያነሳኸው የሰው ልጅ ክብር። ቅዱስ ኤፍሬም ስነ ፍጥረትን ሲገልጽ ሰውን የፍጥረታት ዘውድ the crown of creation ብሎ የሚጠራው ለዚያ ነው። የ cosmology አጥኚዎች cosmologist ኦች ደግሞ macrocosm ይሉትና ሌላው ፍጥረት ያለበትን ዓለም ሰውን ብቻውን microcosm ይሉታል። እና ሲጠይቁት የሁሉንም ነገር አካቶ የያዘው የፍጥረታት መካተቻ አድርገን ብለን ልንጠራው እንችላለን እና እንደዚያ ብለውም ያከብሩታል። እንደው ይሄ ትዝ ስላለኝ
ይህም ልዕልናውን የሚናገር ነው። ምን ያህል ከፍ ያለ እንደሆነ የሚያስረዳ ነው። እና ይህን ያህል ከፍ አድርጎ የፈጠረው አምላክ እግዚአብሔር እንዲሁ ወዶት፣ አዳም ግን እንዲሁ የወደደውን አምላክ እንዲገዛለት እንዲያከብረው የተለየ የማስተዋል፣ የመረዳት፣ የማወቅ፣ የመለየት ይሄ ነገር ስለተሰጠው እንዲያመልከው ወዶ እንዲያመልከው ስለሚፈልግ ዕፀ በለስን እንግዲህ በጣም ተራ ነገር ናት። በነገራችን ላይ ከተሰጠው ነገር አንጻር ስታየው ይሄ አሁን በተገላቢጦሽ ነው። ሰው የበለጠ ክብር ፈልጎ አይደለም የሚወድቀው። እግዚአብሔር የበለጠውን ሰጥቶት በጣም ትንሽ ነገር እችን ጠብቃት እንዳትበላ ብሎ አንድ ትእዛዝ አዘዘው ማለት ነው። እና ይህን ትእዛዝ ሲያዘው ራሱ አሁንም አዳም ቢጠብቀውም ባይጠብቀውም ለእግዚአብሔር የሚጨምረው ቢቀንስበትም ነገር የለም። ስላልጠበቀ እግዚአብሔር የሚጎዳ፣ ስለጠበቀ እግዚአብሔር የሚጠቀም። ይሄም የተደረገው ለአዳም ነው። በነገራችን ላይ ቢለቀው ኖሮ ችግር ይፈጥር ነበረ እና በቃ እሱ በጣም ያለ እግዚአብሔር ብቻውን independent እንደሆነ ነፃ እንደሆነ እና ቅዱስ ዮሐንስ አፈወርቅም እንደዚህ ብሎ ይናገራል። በነገራችን ላይ ራሱን የተለየና በቃ እኔም እንደ ፈጣሪ አይነት ነገር ብሎ እንዳያስብ በፈጣሪ ላይ ጥገኛ እንደሆነ እንዲገባው በፈጠረው አምላክ ላይ ያን ዕፀ በለስን እንዳትበላ ብሎ እግዚአብሔር አዘዘው ማለት ነው። እና አሁን ቅድም የጠየከው ጥያቄ ከዚህ ነው የሚጀምረው። ያን ያህል ልዕልና ሰጥቶት የፈጠረውን አምላክ አንድ እችን ዕፀ በለስ እንዳትበላ የምትለውን ትእዛዝ ማፍረስ ነው መውደቅ፣ የአዳም መውደቅ። ከዚህ ጋር ተያይዞ የሚመጡ ነገሮች አሉ። የጠየከው ጥያቄ ላይም ዕፀ በለስ ለምን ተፈጠረች የሚልም ስላለው አያይዞ ማንሳቱ አስፈላጊ ስለሆነ ነው። እና አዳም እግዚአብሔር ያችን ዕፀ በለስ በዛን ያህል ክብርና ልዕልና ከፈጠረው በኋላ እንዳትበላ አለው። ቅድም እንዳልኩት ቢበላ እግዚአብሔርን አይጎዳውም፣ ባይበላም አይጠቅመውም። ቢበላ የሚጎዳው ራሱ ነው፣ ባይበላ ደግሞ የሚጠቀመው ራሱ ነው። አሁን ይሄም አስደናቂ ነገር ነው። በነገራችን ላይ ቀስ ብዬ አመጣው ይሆናል። ይሄን ለምንድን ነው ግን ዕፀ በለስን እግዚአብሔር የፈጠረው የሚል ጥያቄ ስንጠይቅ ዕፀ በለስን የፈጠረው አዳም ፍጡር እንደሆነ ለራሱ እንዲረዳ ነው። ለራሱ እንጂ አሁን ይሄን ፍጡር መሆኑን መረዳቱ ራሱ አሁንም ለእግዚአብሔር አይጠቅመውም። በነገራችን ላይ ይሄ የሚጠቅመው ለራሱ ነው። ፍጡር ነኝ እኔ፣ ምክንያቱም ፍጡር ነው፣ ፈጣሪ ሊሆን አይችልም። ፍጡርነቱን ማወቁ ይጠቅመዋል እንጂ አይጎዳውም። ስለዚህ እኔ ፍጡር ነኝ፣ የፈጠረኝ ፈጣሪ አለ ብሎ እግዚአብሔርን እንዲያስብ፣ እሱን እንዲያስብ። ስለዚህ በራሱ በዕፀ በለስ አሁን ብዙዎቹ ሰዎች ምን ብለው ያስባሉ? ዕፀ በለስን የሆነ መርዛማ ጎጂ እንደሆነች አድርገው ሊያስቡ ይችላሉ። እግዚአብሔር ግን ዕፀ በለስን ራሱ የፈጠረው ለአዳም ካለው ጥንቃቄ የተነሳ ነው እና ራሱ አዳምን ወደሱ ማምጫ ነው። አዳም እንዳይወጣ ይሄ ምን እንበለው መሳቢያ እንደዛ አይነት ነገር እንደ ማግኔት ጎትቶ እሱ ጋር ብቻ እንዲቀር፣ ትኩረቱ፣ ዓላማው፣ ሀሳቡ በሙሉ እግዚአብሔር ላይ እንዲሆን የሚያደርግ ነገር ነው ያ። እና የአንዱ አዳም ፍጡር መሆኑን እግዚአብሔር የሚባል ፈጣሪ እንዳለው እንዲረዳ ለማድረግ፣ በሌላ በኩል ደግሞ ብዙ ሲነገር እንደምንሰማው እግዚአብሔር አዳምን ዓላማ ቢኖረውም ለእግዚአብሔር እንዲሆን የሚፈልገው ግን ደግሞ አዳምን አስገድዶ እሱ እንደሚፈልገው እንዲሆን አያደርገውም። ስለዚህ power ሰጥቶታል። Potential አለው፣ አዳም እንደፈለገ መሆን ይችላል። ይሄ ራሱ አስደናቂ ነገር ነው። አስበው፣ እግዚአብሔር ከአንተ የሚሻው ምንም ነገር ሳይኖር አንተን ግን የማይፈልገውን እንድታደርግ መፍቀድ ራሱ unexpressible ነው። ይችላል እኮ፣ እሱ የማይፈልገውን እንዳታደርግ ማድረግ ይችላል፣ ግን እንድታደርግ ይፈቅዳል። ለምን? አንተን ነፃነትን መንፈግ አይፈልግም እግዚአብሔር። ምን ያህል በጣም ኃይል እንደሰጠ ነው የሚያመለክተው። ስለዚህ ሁለተኛው ለአዳም እግዚአብሔር ምን ያህል ኃይል እንደሰጠው፣ ምን ያህል ክብር እንደሰጠው፣ ምን ያህል ቦታ እንደሰጠው የሚያመለክት ነው ዕፀ በለስ ራሱ። እግዚአብሔር ይህን መፍጠሩን ይህንን መልእክት እንድንረዳ ያደርግ። ከዛ ነፃነት ያለው የሚለው በጣም የታወቀ ነገር ነው። እግዚአብሔር ነፃነት ሰጥቶ እንደፈጠረው ማለት ነው። እግዚአብሔር አዳምን ዕፀ በለሱን እንዳይበላ ማድረግ ይችላል። እንዳይበላ አድርጎ መፍጠር ይችላል። እንደዛ አላደረገውም። ቢያደርገው ጥሩ ስላልሆነ ነው። በነገራችን ላይ ቢያደርገው ኖሮ እግዚአብሔር ከሚፈልገው ውጭ ሆኖ መኖር አይችልም። እንዲህ በነገራችን ላይ አንድ ነገር ትክክል መሆን አለመሆኑ ስንደርስበት ነው የሚገባን። አሁን ሰዎች በተጠቃ ሕሊና ሲያስቡ ምን ብለው ሊያስቡ ይችላሉ? እንዳይበላ ቢያደርገው ኖሮ የተሻለ ነበረ ብለው ሊያስቡ ይችላሉ። ይሄን ቅዱስ ኤፍሬም ሶርያዊ Hymn of the Church በሚለው መጽሐፍ ላይ ምን ይላል? በሽተኛ ሰው በበሽተኛ ምላስ የሚጣፍጥን ነገር ሲቀምስ አምሮ ነው እንትን የሚለው። ከዚህ የተነሳ አሁን ነፃ ፈቃድ በጣም ጣዕም ያለው ነገር ነው። በሽተኛ ሆነ ካየው ግን የማይጠቅም እንደሆነ አድርገህ እንድታስብ ሊያደርግ ይችላል። ያ የጉዳትህን መጠን የሚያስረዳ እንጂ የዕፀ በለስን ጠቃሚ ያለመሆኑን የሚያመለክት አይደለም። ስለዚህ እግዚአብሔር ነፃነትን ሰጥቻለሁ። አየህ፣ ፈጥሮ አዳም የፈለገውን እንዲያደርግ ነፃ እንዲሆን ኃይል እንዲኖረው ይሄንና ይሄን አድርግ፣ ይሄንን እንዳታደርግ፣ ብታደርገው ይጎዳሃል፣ ባታደርገው ግን ለእኔ ያለህን ተቀንዮ ያመለክትልሃል። ስለዚህ አታድርግ ብሎ ነፃነት እንደሰጠው እንመለከታለን። በሌላ በኩል ደግሞ እግዚአብሔር አዳምን እንዲሁ እንደወደደው አዳም እግዚአብሔርን እንዲሁ ይውደደው አልተባለም። ስለፈጠረው፣ ስለሚያኖረው፣ ልዕልና ስለሰጠው፣ የፍጥረት ሁሉ ገዢ ስላደረገው የወደደውን አምላክ መውደድ የለበትም አዳም? እግዚአብሔር እኛን ይወደናል ካል የሚወደንን አምላክ መውደድ አለብን እኮ። የማንወደው ከሆነ ከሱ ጋር ተቃራኒ ይሆን ክብር ከሰጠን ጋር ማለት ነው። ስለዚህ ዕፀ በለስ ትእዛዝ በነገራችን ላይ በማንኛውም ጊዜ የሚገልጠው ፍቅርን ነው። ብዙዎቹ ፕሮቴስታንቶች በኋላ ልናነሳው እንችላለን። እግዚአብሔር እናምነዋለን፣ እኛ ጋር ጌታ አለ፣ በር አለ፣ ምን አይላሉ አይደለም። ግን በእውነት እግዚአብሔር የሚወዱ ከሆነ መውደዳቸውን ማረጋገጥ የሚችሉት በአፍ ሳይሆን እግዚአብሔርን እንደሚወዱ በሚያረጋግጥ ስራ ነው። ስለዚህ ዕፀ በለስን አትብላ ማለት ለእኔ ያለን ፍቅር ግለጥ ማለት ነው። በመጽሐፍ ተጽፏል። እንግዲህ ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ 21 ላይ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ አብም ይወደዋል፣ እኔም እወደዋለሁ ይላል። ቀጥሎ አሁን ኢየሱስ ጌታ ይወደናል ሰው ሊል ይችላል። ጌታ የሚወድ ትእዛዝ ስትጠብቅ ነው። ግን በነገራችን ላይ ትእዛዝ መጠበቃችን እኮ አይጠቅመውም፣ ግን ይወደናል። ለምን? የእሱ ፍቅር የሆነ ነገር ላይ ጥገኛ የሆነ አይደለም። የሆነ ነገር ላይ የተመሰረተ የሆነን ነገር ማዕከል ወይም የሆነን ነገር መፈለግ ላይ መጠቀም ላይ ማለት ነው። እዛ ላይ እንትን የሆነ አይደለም። በጎ እንድናደርግ ይፈልጋል። ግን ያ መፈለጉ የሚጎለው ነገር ስላለ ለመጨመር ምናምን አይደለም። ስለዚህ አዳም ለእግዚአብሔር ያለውን ፍቅር የሚገልጥበት ነው ዕፀ በለስ። ያን ሁሉ ምልክት የሚያመለክት ነው። ስለዚህ መፈጠሩ ይሄንን ነገር ይዞ ነው። መውደቁ የአዳም እንግዲህ እነዚህን ሁሉ ነገሮችን የሚያመለክተው ነገር ስታፈርሰው ምንድን ነው የምትሆነው? ፍጡር መሆንን ተረዳ ነው አይደል? አንደኛው ነፃነት አለ። ነፃነትን ግን ለበጎ ተጠቀም ነው። ለክፉ ከተጠቀም ትጎዳበታለህ። አሁን እግዚአብሔር ልዕልና ሰጥቷል፣ ክብር ሰጥቷል። ይሄን ክብርህን እወቅ፣ ኃላፊነት ሰጥቷል። መመረጥ እኮ ነው የራሱ እግዚአብሔር ኃላፊነት ሰጠው። ስለዚህ የምትታመን ሰው ነህ፣ ኃላፊነት አደራ የሚሰጥ ሰው ነህ። ይሄንን ጠብቅ እንዳትበላው ማለት እኮ ከሌሎቹ በተለየ አንተ አደራ የሚሰጥ ነህ፣ ኃላፊነት የምትሸከም ነህ የሚለውን ሁሉ የሚያመለክት ነው። ይሄን ሲያፈርስ የነዚህ ሁሉ ተቃራኒ ነገር መጥቶ ይወገዋል ማለት ነው። አዳም የነዚህ ሁሉ ፍቅርን የሚያመለክት ከሆነ በጥላቻ ይወጋል ማለት ነው አይደለም? ነፃነት የሚያመለክት ከሆነ ትክክለኛ ነፃነት ማለት ከእግዚአብሔር ጋር መሆን ማለት ነው። የእግዚአብሔርን ፈቃድ መፈጸም ማለት ነው። ከሱ በተቃራኒ ከሆንክ እርግጥ ነፃ ስለሆንኩ ነው መሆነው ልትል ትችላለህ። ግን ነፃ አድርጎ ከሰጠ ፈጣሪ ውጭ ከሆንክ እንዴት ነፃ ልትሆን ትችላለህ? ወደ ሌላ ባርነት ውስጥ ነው የምትገባው። እና እነዚህ ሁሉ ጉዳቶች በተገላቢጦሽ ታማኝነትን ማጣት፣ ኃላፊነት የማይሰጠው ወደ መሆን መውረድ፣ ይህ ሁሉ ሕማም ነው የመጣበት። ግን የአዳም እንግዲህ ውድቀቱ ወደቀ ማለት ምን ማለት ነው አይደለ? ሁለተኛ የመጀመሪያ ጥያቄ ሆኖ የተነሳው
ከዚያ በፊት ጥሩ ነው፣ እጅግ መልካም ነው። ቃለ ሕይወትን ያሰማልን።
ዘኆኅተ ብርሃን ካህናት እግዚአብሔርን አመስግኑ፣ ወላዲተ አምላክ ንዒ ማርያም። ዐቢይ ዜማ ተሰምዐ በሰማይ፣ ዐረገ ጊዜ አምላክ አዶናይ። ቅዱሳት እማት ኢትዮጵያውያት ድንቅን የምትሠራ ክብር የሚያበራ የአምላክ ባለሟል ቅዱስ ሚካኤል። ሰላም ለኪ ቤተ ክርስቲያን፣ ሰላም ለኪ ቤተ ክርስቲያን።
ግን እዚያው ላይ ወደ ቀጣዩ ሳትገባ ለመውደቁስ እንደው ተጠያቂው ማን ነው? አንዳንዶች ዕፀ በለስ ባትኖር ኖሮ የሚሉትን ብለሃል። እንደው ለፍቅሩ ሲል ደግሞ ተብሎ ተብራርቷል። እግዚአብሔር ተጠያቂ መሆን ይችላል ወይ? እባብ ተጠያቂ መሆን ይችላል ወይ? ሰይጣን ተጠያቂ መሆን ይችላል ወይ? እንዲህ እያሉ የሚገልጹ ስላሉ እንደው ለመውደቁስ በአጭሩ ተጠያቂ ማን ነው?
አዎ፣ ከዚህ ተያይዞ ቅድም ያነሳሁት ምንድን ነው፣ አንድ ሰው በኃጢአት በሽታ ሲያዝ ከበሽታው ጽናት የተነሳ ያልተገባ አስተሳሰብን ሊያመነጭ ይችላል ብዬ ቅድም ያልኩት አዳም ተጠያቂ መሆኑ ግልጽ ሆኖ ሳለ ሰዎች እሱ ተጠያቂ እንዳልሆነ አድርገው እንዲያስቡ ያደረጋቸው ምንድን ነው? አሁን ነፃነትን ሰዎች በአግባቡ ካልተጠቀሙ በተጠቃ ሕሊና ውስጥ ወደ ተበላሸ አስተሳሰብ አይምሯቸው incline ያደርጋል። በዛው ውስጥ ሆነው ነው የሚቃኙት። ስለዚህ በእነሱ አረዳድ ንጹሕ ስላልሆኑ ማለት ነው፣ ከኃጢአትም ነፃ ስላልሆኑ ከዚህ የተነሳ የሚያመነጩት ሀሳብ የንጽህና ሳይሆን የውድቀት፣ የራሱ የመታመም፣ የኃጢአት የዚህ የሆነና በራሳቸው ስህተት እግዚአብሔርን ተጠያቂ እንደሆነ አድርጎ ማሰብ። እግዚአብሔር በምን አግባብ ለምሳሌ ተጠያቂ ሊሆን ይችላል? አዳምን ክፉ አድርጎ ፈጥሮ ቢሆን ኖሮ በተፈጥሮ አዳምን ክፉ ስላደረገው፣ ስለዚህ ክፉ ስለሆነ አዳም ለክፉ ሐዘን ብሎ ዕፀ በለስን በላ ልንል እንችላለን። አንድ ሁለተኛው ወስኖበት ዕፀ በለስን ከመብላት ውጭ መሆን አትችልም ብሎት ቢሆን ኖሮ እግዚአብሔር ወስኖበት አዳምን ዕፀ በለስን ከመብላት ውጭ እንዳይሆን አድርጎ ስለፈጠረው እንዲያ ካደረገው በኋላ መልሶ እንዴት ትበላለህ? በነገራችን ላይ እንደዛ ከሆነ ደግሞ ከበላ በኋላ ማዳን የለበትም። ለምን እንዲበላ አድርጎ ከፈጠረ በኋላ አዳነው እኮ ማለት ይሄ ከተረትም ያለፈ ተረት ነው ሊሆን የሚችለው። ወይም በሌላ አባባል አሁን ይሄ ሁለቱን ጆሮ ቆርጦ የሆነ ሰው እየተናገረ ትሰማለህ አትሰማም እንደማለት ያለ ማለት ነው። እንዴት ሊሆን ይችላል? ጆሮዬን ከቆረጠ በኋላ ስማ፣ ምላሴን ከቆረጠ በኋላ ተናገር ሊሆን አይችልም። አንድ ቤት ላይ በር ዘግቶ ቀርቅሮብህ ውጣ እንደማለት አይሆንም ማለት ነው። እንዲህ የማይሆን ከሆነ እግዚአብሔር እንዲያውም ይደነቃል። በዚህ ራሱ በአዳም ውድቀት ራሱ ይደነቃል። ነፃነትን ለአዳም ቢሰጠው፣ ክብርም ቢሰጠው፣ ኃላፊነትም ቢሰጠው እየቻለ አዳም እኮ መጠበቅ ይችላል፣ አለመውደቅ ይችላል። እየቻለ እግዚአብሔር ነክሶበት ነው የነበረው። በነገራችን ላይ ከውድቀት በፊትና ከውድቀት በኋላ ያለን potential አንድ አይደለም። ከውድቀት በፊት ለኃጢአት አናዘነብልም፣ at least ማለት ነው። ለጽድቅ ነው የምናዘነብለው እና እግዚአብሔርን ስለሆነ የምንመስለው ለጽድቅ የማዘንበል እድላችን በጣም ሰፊ ነው። ግን ተመልከት፣ ያን ያህል እድል እያለ ሰፊ እድል እያለ ነው አዳም የወደቀው። ያን ያህል ክብር ሰጥቼ ያን ያህል ልዕልና ሰጥቼ እንዴት ትወድቃለህም እኮ አላለውም። እንዴት ይሄ በቃ እንትን እንደማለት ስለዚህ አንተ ማትጠቅም ሰው ነህ አሁን ባድንም አላለውም። እንደዚህ አስደናቂ ነገር ነው። ስለዚህ ይሄ እግዚአብሔር ምን ያህል ከመግለጽ ከማብራራት ከማወቅ ከዚህ የሚሻገር ፍቅር ለአዳም እንዳለው የሚያመለክት። ስለዚህ እግዚአብሔር የአዳም ውድቀት ራሱ እግዚአብሔር ምን ያህል ፍቅር እንደሆነ ምን ያህል ክብር ሰጥቶት የተሰጠውን ክብር አዳም በራሱ ፍቃድ እንዳጣ ነው እንጂ የሚያመለክተው እግዚአብሔርን ሊያስጠይቅ እንደውም ሊያስደንቀው። አንተ ለምሳሌ እንዲህ ብለህ ጠይቅ፣ ከመፍጠሩ በፊት አዳም ዕፀ በለስ እንደሚበላ አያውቅም? በእውቀት ደረጃ ከሆነ ያውቃል። እያወቀ ለምን ይፈጥረዋል ስትል እኮ እያወቀ መፍጠሩ እንደውም ትደነቃለህ። የሚበላው ተገዶ አይደለም፣ በራሱ ፈቃድ ነው፣ ወዶ ፈቅዶ ነው። ስለዚህ የውድቀቱ የማንኛውም ኃጢአት የመጀመሪያ ምክንያት እኛ ነን የምንሆነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ከሰይጣን ራሱ አስቀድመህ አንተ ነህ ለራስህ ጥፋት የመጀመሪያው ምክንያት። ለማንኛውም ስህተት፣ ለማንኛውም ኃጢአት first cause ምን ሆነው እኛ ነን። ሰይጣን በአንተ ላይ አንተ ካልፈቀድክ ምንም ማድረግ አይችልም። ስለዚህ ዮሐንስ አፈወርቅ እንደውም እንዲህ ብሎ ይጠይቃል፣ አንተ ለራስህ በራስህ የምን ምክንያት ነው? ይህ በጣም ትልቅ ጥያቄ ነው። የምን ምክንያት ነው? አጋንንት እኮ እንዲህ አድርገው አስተውኝ እንደዚህ ሆኖ እንደዚህ ማየው ምንም ነገር ቢሆን ያላንተ ፍላጎት አንተ ላይ ምንም ማድረግ አይችልም የሚለው። ስለዚህ ለአዳም ስህተት የመጀመሪያውም የመጨረሻውም ዋናው ሌላ ማንም እንትን ሳይሆን እሱ ነው ተጠያቂ። እባብ ምናምን ብንል እኮ እነሱ ቅስቀሳ ነው ያደረጉት። አስገድደው እንዲበላ አላደረጉት፣ ቀሰቀሱት። ግን የቀሰቀሱት እግዚአብሔር የነገረው አለ። ይህም ብትበላ ትሞታለህ ብሎታል። እባብ በእባብ ደግሞ ተሰውሮ ዲያብሎስ የነገረው አለ። ይህም ብትበላ አምላክ ትሆናለህ ያለው። የቱን ነው መስማት ያለበት? ሲጀመር አዳም እግዚአብሔር አይምሮ ከሰጠው ማመዛዘን እኮ አለበት። ቆሞ አሁን አንድ ሰው ፍጡር ሆኖ ሳለ ተራ የሆነች እጽ ዛፍ በልቶ አምላክ እንዴት ሊሆን ይችላል ብሎ አይጠይቅም እንዴ? ድንጋይ እኮ አይደለም አዳም ሰው ነው አይደል? ጭንቅላት እስካለው ድረስ እንዴት ይሄ ሊሆን የማይችል ነገር ነው የምትለኝን እንዴት ነው ልቀበል የምችለው ብሎ መመርመር መጠየቅ ነበረበት። ግን ይህን አላደረገም። ይሄ እንደውም የበለጠ ስንፍናው የሚያመለክት ነው። ስለዚህ ለአዳም ስህተት የመጀመሪያውም የመጨረሻውም ተጠያቂ አዳም ነው። ይሄን ካላመነ ራሱ ይሄን ስላመነ ነው እንጂ በኋላ ነገር ይሄን ባያምን ራሱ አይድንም ነበር። በነገራችን ላይ ሰይጣንን ልዩ ያደረገው ምንድን ነው? ሰይጣንን እኮ ልዩ ያደረገው ወድቆ ውድቀቱን ትክክል እንደሆነ አድርጎ ይዞታል። በቃ መመለስ አይፈልግም። በቃ ወድቅ ያለው አጢ ነኝ ከእግዚአብሔር።
ሁለቱም እኮ የሻቱት አምላክ መሆን ነው።
በቃ እኮ እንዲያውም እኛ አሁን የአዳም የመጀመሪያው የውድቀቱ ምክንያት ዕፀ በለስን እንደ መብላት አድርገን ነው የምናስበው አይደለም። ኃጢአት የሚጀምረው ከሕሊና ነው። መቼስ ያልታሰበን ነገር ማድረግ ይቻል ይሆን እንዴ? ያልታሰበ ሳላስበው ልንል እንችል ይሆናል። ግን ሳይታሰብ የሚደረግ ነገር በጣም in depth በደንብ አላሰብኩበትም አላሰላሰልኩ ልንል እንችል ይሆናል እንጂ ያላሰብነውን ልንናገርና ያላሰብነውን ልናደርግ አንችልም። ያውም ገቢር ሲሆን ደግሞ ብዙ ነገር ይሻል። አዳም ውድቀቱ ራሱ የመነጨው መጀመሪያ ካለማመኑ ነው። የመጀመሪያ ኃጢአትም አለማመን ነው የሚባለው በመሰረታዊነት ይህን ማዕከል አድርጎ ነው።
አለማመን ጎትቶ የሚያመጣቸው ደግሞ ብዙ ነገሮች አሉ። ከአለማመን ጋር ተያይዞ ለምሳሌ ምንድን ነው አለማመን? እግዚአብሔር ይሄን ብትበላ ትወድቃለህ። አዳም ይሄን ብበላ፣ ዲያብሎስ በእባብ ተሰውሮ ደግሞ ይሄን ብትበላ አምላክ ትሆናለህ። ሁለት ቃላቶች አሉ፣ ሀሳቦች አሉ፣ የእግዚአብሔርና የዲያብሎስ። ስለዚህ እሱ የእግዚአብሔርን ተወና የዲያብሎስን አመነው። ምን ማለት ነው? ወደ አለማመን ገባ። ወደ አለማመን ሲገባ ግን የገባበት አለማመን ማመን ያለው አለማመን ነው። ማንም ማመን ያለው አለማመን፣ ሰይጣንን ማመን ያለው አለማመን። አለማመን ራሱ ማመን ነው። ራሱ የአለማመን ማመን አይደል ራሱ የሚባለው። ስለዚህ ሰይጣንን ትክክል አድርጎ የመቀበል፣ እግዚአብሔርን ትክክል አድርጎ ያለመቀበል። ስለዚህ ምን ሆነ ማለት ነው? ሐሰትን ትክክል ማለት፣ እውነትን ትክክል አይደለም ማለት። ይሄ እንደ መጀመሪያ ኃጢአት የሚቆጠረው አለማመን አለ፣ ሐሰትን ማጽደቅ አለ። ከዚያን ደግሞ ትዕቢት አለ። የማይሆነውን ይሆናል ብሎ እኔ አምላክ መሆን እችላለሁ፣ እንዲህ የሚሆን ከሆነ እግዚአብሔር ይገለበጣል ማለት ነው አይደል? አስቀድሞ የፈጠረ አምላክ የሚገለበጥ ከሆነ አምላክ ሊሆን አይችልም። በሌላ በኩል ደግሞ እኔ ዕፀ በለስን በልቼ አምላክ መሆን ከሆነ ቀድሞኝ አምላክ የነበረው ምን ሊሆን ኖሯል? ስለዚህ እኔ ስመጣ የትኛው ነው መሆነው? የቀደመው ነው መሆነው ወይስ አዲሱ አምላክ ነው መሆነው? የትኛው ሊሆን አይችልም። ይሄ ሁሉ ነገር ማሰብ ነበረበት አዳም። ግን እነዚህ ሁሉ ስህተቶቹ ናቸው። ትዕቢት አለው፣ ቅድም እንዳልኩት ሐሰት አለው፣ ከዚያ መስገብገብ ደግሞ አለው አይደለም? መስገብገብ። እና እንዲያውም አውግስጢኖስ ደግሞ ምንድን ነው የሚለው? አዳም የወደቀ በሔዋን ነው አይደለም? በሔዋን ስለወደቀ ሔዋንን መጥቶ ዲያብሎስ ድል ያደረጋት ደግሞ በወሬ ነው። እና ደስ የሚል ወሬ አውርቶላት ሔዋን ንግስተ ሰማይ ወምድር፣ የሰማይና የምድር ንግስት ሔዋን ወይ እንደምን አለሽ ብሎ ደስ የሚያሰኝ ወሬ። ይሄ እንደውም እንደ መጀመሪያ ሊሆን ይችላል። ሌላው ውድቀት የሚለው እነዚህን ሁሉ አቅፎ የያዘ፣ ልክ አንድ ሰው እግዚአብሔርን ማመን ሲያቆም እነዚህ ሁሉ ችግሮች ጋር ሄደ። እነዚህ ሁሉ ሐሰትን ገንዘብ ያደርጋል፣ ትዕቢትን ገንዘብ ያደርጋል። ከዛ መደነቅ ራሱ ከንቱ ውዳሴ። ሔዋን የወደቀች በዛ አይደለም። እሷ በከንቱ ውዳሴ ያልተገባ ክብር ሲሰጣት አዎ ይገባኛል ብላ accept ማድረጓ አለማመን ነው ይሄ ሁሉ የሚያመጣ። ስላላመነች ነው እንጂ ብታምን ኖሮ ይሄ ሁሉ አትቀበለውም ነበር። መጣችና ደግሞ አዳም ጋር ቆመች። አዳም ጋር ቆማ እንብላ አለችው። አሁን አዳምን ደግሞ የሚጥለው ማ ይሆናል? ሴቲቱ። እና በገነት ውስጥ ሆኖ የመጀመሪያው secular man አዳም ነው ማለት እንችላለን። ማን ነው ኦግስጢኖስ ምንድን ነው የሚለው? የፍቅርን አቅጣጫ ከእግዚአብሔር ወደ ፍጡር የለወጠ። Secularism ማለት ከእግዚአብሔር ይልቅ ፍጥረት ላይ መንጠልጠል ነው። ይሄ ሁሉ አለማመን ነው ይሄ ሁሉ የሚያመጣው። ለምሳሌ ሰዎች ለምንድን ነው እንደዚህ ማመነዝረው የሚጨፍረው ውሸት መወደው ሊሉ ይችላሉ። ይሄ ሁሉ የሚመነጨው ካለማመን ነው። ከዚህ ይሄ ሁሉ ይመነጭና አለመታዘዝ ጋር ሲሄድ ቀለል ነው የሚያደርገው። እቺን ቆረጥን ጨፍር እንደዚህ ነው የሚለው ገቢራዊ ኃጢአት ቀላል ነው የሚሆነው። ስለዚህ ቆረጠ፣ በላ፣ ተንኮታክቶ ቀረ ማለት ነው። እነዛ ሁሉ አለማመኑ፣ ሐሰተኝነቱ፣ እነዚህ ሁሉ ጨለማዎች ናቸው። እነዚህ ሁሉ ነገሱበት፣ ሰለጠኑበት። እዛ እንግዲህ አዳም ወደቀ ማለት በእነዚህ ሁሉ እሾህ ተወጋ። የነበረውን እንደ በእኛ እንግዲህ ዕፀ በለስን በበላበት ቅጽበት የሆነው አለ። በበላበት ቅጽበት ባህሪው ይጎሰቁላል። በበላበት ቅጽበት ጸጋው ይገፈፋል። ተሰጥቶት የነበረው ጸጋ ባህሪው ይጎሰቁላል ማለት መዋቲነትና ፈራሽነት፣ እነዚህ ወደ ሰውነቱ ይገባሉ። ማዕከላዊ ሆኖ ተፈጥሮ የነበረው አዳም በቃ ብቻ መዋቲ ወደ መሆን ይመጣል ማለት ነው። አሁን ሕያው ሆኖ መኖር የማይችል ይሆናል በራሱ። አስቀድሞ ግን ማዕከላዊ ነበረ። ይሄ አሁን አንዱ ውድቀቱ ነው። ባህሪው መጎስቆሉ፣ fallen nature ወደቀ፣ ባህሪው ወደቀ፣ ተዋረደ፣ እንደዚህ ሆነ አዳም። ከዛ በኋላ ተሰጥቶት የነበረው ጸጋ ተነሳው። ከዚህ በኋላ ደግሞ ቀጥሎ እግዚአብሔር ይመጣና አዳም የት ነው ያለው ይለዋል። ሲለው አዳም በበለስ ዛፍ ስር ተደብቆ ምንድን ነው የሚለው? ሚስቱን ትሁን ዘንድ የሰጠኝ እሷ፣ ልክ አሁን ቅድም እንደጠየቀው ማነው ጠያቂው እንደተባለ እሱ በተዘዋዋሪ ምን እያለ እንደሆነ ታውቃለህ? በጣም አስገራሚ እኮ ነው። እኔ ዕፀ በለስን መብላት አልፈልግም ነበረ፣ አንተ ሚስት ትሆነኝ ዘንድ የሰጠኝ እሷ አበላችኝ። ስለዚህ እኔ ሳልሆን አንተ ነህ ተጠያቂው እያለ ነው indirectly። በሌላ አባባል እኔ መሳሳት አልፈልግም ነበር፣ እንድሳሳት ያደረከኝ አንተ ራስህ ነህ እንደማለት ነው።
የምትሳሳት ልከህ የምታሳስት ልከህ።
በቃ እንደዛ ይሄ የ40 ቀን እድል እግዚአብሔር እንዲወስኑ እንደሚሉት ያለ ማለት ነው። በነገራችን ላይ ማንኛውም አሁን ላይ ያለ ሰው Reasoning የምትጀምረው ከዛ በኋላ ነው። ከአዳም በኋላ ማንም ሰው ስህተት ቢሰራ ስለ ራሱ ራሱን ትክክል እንደሆነ አድርገው ሰዎች እንዲቆጥሩለት ነው የሚፈልገው እና reason ያቀርባል። ምንም ነገር ቢያደርግ በዚህ ምክንያት ነው፣ ወለም ብሎኝ፣ ዘለም ብሎኝ፣ ከብዶኝ፣ ጨንቆኝ፣ ለየትኛውም ኃጢአት ሰይጣን ራሱ እስኪደነቅ ድረስ ሊያሰኝ በሚችል ደረጃ ለየትኛውም ኃጢአት ምክንያት የማቅረብ ብቃታችን በጣም እንደውም ከፕሮፌስና ሁሉ አያሳልፈንም ብለህ ነው።
እንዲህ ማለት ምንችል ይመስለኛል። ክህደት በዲያብሎስ ተጀመረ። ክህደትና ውሸት አቡሃ ለሐሰት ይለው የለ? ይሄ reasoning ማሳበብ ምክንያት ደግሞ በአዳም ተጀመረ ማለት የምንችል ይመስለኛል።
አዎ፣ በአሁኑ አካሄድ። እና ይሄ ሌላው በጣም አስገራሚ ነገር ነው ውድቀቱ ጋር ተያይዞ። ከዛ ባህሪው ይጎሰቁላል፣ ጸጋው ይገፈፋል። ከዚያ በኋላ እግዚአብሔር ይረግመዋል፣ አዳም ርጉም ይሆናል ማለት ነው። ስለዚህ አዳም በቃ በመከራ በጭንቅ የሚኖር፣ ያቺን ዕፀ በለስ ቆርጦ መብላት ምን ያህል ጎጂ እንደሆነ የሚረዳ የሚገባው፣ በሐዘን ውስጥ መፍራት፣ መደንገጥ፣ መደበቅ፣ እንደዚህ አይነት ነገሮች። እንዲያውም ይገርማል አሁን ስትል Didymus the Blind የተባለው ሊቅ እንዴት ታውቃለህ? ሂዶ ዕፀ በለስ የሆነች ዛፍ ስር ተደብቆ reasoning ወደ እግዚአብሔር ሲያቀርብ እሷ እኮ አንተ ሚስት ትሆነኝ ዘንድ የሰጠኸኝ እሷ አበላችኝ አይነት ነገር ብሎ እንትን ሲል ምን ይላል? የበለስ ቅጠል አገለደመና ተደበቀ እንደዚህ ምናምን። እና ምን እያለ ነው? This is so simple፣ የሰራኋት ነገር እኮ የሚከበድ ነገር አይደለም። ይሄ ያወለቀውን ልብስ ማለት ነው። የጎሰቆለውን ባህሪ ይህቺ እኮ እንደው ዕፀ በለስ እንደ መሸፈን ያለ ነው። አሁን ሰዎች እንደዛ ይወዱ አይደለም? ኃጢአት ከሰሩ በኋላ እንዲካበድ አይፈልጉም። ይህ እኮ በጣም አደገኛ ኃጢአት ነው ስትለው አታስጨንቀን እንጂ ለዘብ ቀለል አድርግልን እንደሚሉት ያለ ማለት ነው። እና የአዳም ውድቀት፣ ወደቀ አዳም ስንል ይህም ባህሪው ጎሰቆለ፣ ጸጋው ተገፈፈ፣ ተረገመ። እነዚህ ሶስት ነገሮች በቀሉበት። ሞት የሚስማማው እንደዚህ እንደዚህ ሆነ። ተስፋ ይሄ ከዛ ጋር ተያይዞ ነው ያለው። እንግዲህ ሌሎች ነገሮች ጸጋው ሲገፈፍ ሰላሙን ያጣል፣ ደስታውን ያጣል፣ ክብሩን ያጣል፣ ልጅነቱን ያጣል። እነዚህን ሁሉ ነው የሚያጣው። እግዚአብሔር ራሱ ያጣል አይደለ? የኃጢአት ዋናው አንዱ ጉዳይ እግዚአብሔርን ማጣት ጭምር ስለሆነ እንደዚህ ሆነ ማለት ነው። እንግዲህ
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እንግዲህ ተመልካቾቻችን፣ በነገራችን ላይ ኢንጂነርም ነው ዲያቆን ዮሐንስ።
የተረሳ
ዲያቆን ኢንጂነር
የጠፋ engineering
በአገልግሎቱ ተሸፍኗል እና ዲያቆን ኢንጂነር ዮሐንስ ጥሩ አድርጎ አብራርቶልናል። ይህንን ደግሞ በተለይ ስነ ፍጥረት ላይ አተኩራችሁ ማየት ከፈለጋችሁ ስለ አዳም ውድቀት መጽሐፈ ስነ ፍጥረት በአበው አስተምህሮ የሚለው የመጀመሪያ ልጁ ነው፣ የመጀመሪያ መጽሐፉና እሱንም አይታችሁ በዝርዝር መረዳት ትችላላችሁ። እዚሁ ላይ ግን ፍፄ ወደ አንተ ልምጣ። አሁን የተብራሩትን በሙሉ ጆን ያብራራው ላይ የምትጨምረው ነገር ካለ።
ዘኆኅተ ብርሃን ካህናት እግዚአብሔርን አመስግኑ። ወላዲተ አምላክ ንዒ ማርያም። ዐቢይ ዜማ ተሰምዐ በሰማይ ዐረገ ጊዜ አምላክ አዶናይ ቅዱሳት እማት ኢትዮጵያውያት ድንቅን የምትሠራ ክብር የሚያበራ የአምላክ ባለሟል ቅዱስ ሚካኤል ሰላም ለኪ ቤተ ክርስቲያን፣ ሰላም ለኪ ቤተ ክርስቲያን።
ቃለ ሕይወት ያሰማልን ዲያቆን ዮሐንስ። እንግዲህ በጣም በጣም ቆንጆ ሀሳቦች ነው አጠቃላይ ሲነሱ የነበሩት። የተወሰነ እንዲሁ ለመጨመር ያክል ብቻ እንጂ አብዛኛውን ነገር በጣም ተብሏል። በተለይ ዕፀ በለስን ለምን አስቀመጣት የሚለውን ስናነሳ እንግዲህ እግዚአብሔር በገነት ውስጥ ካስቀመጣቸው ሶስት መሰረታዊ እጾች አሉ አይደል? ዕፀ ሕይወት፣ ዕፀ በለስና ምግበ ዕፅ ተብለው የሚጠሩት እነዚህ ሶስቱ እጾች ከአዳም እንደ ቅድምም መምህር ሲናገሩ እንደነበረው አዳም እንዲጠቀምባቸው የተሰጡ ናቸው፣ ሶስቱም ማለት ናቸው። ትልቁ ነገር ግን ዕፀ በለስ አንድም ሃይማኖት ናት፣ አንድም ሃይማኖት ናት ዕፀ በለስ። ዕፀ በለስ ሃይማኖት ናት ማለት ምን ማለት ነው? ሃይማኖት ስንል ማመን መታመን ነው ብለናል። ስለዚህ ማመን መታመን ነው ካልን ያቺ ዕፀ በለስን በመታመን አመኑ ለሚያምነው አምላክ በመታመን ሃይማኖቱን የሚገልጽባት ነው። ስለዚህ አዳም ዕፀ በለስን በላ ስንል ሃይማኖት አፍርሷልም ጭምር እያልን ነው። እግዚአብሔር ቅድምም ሲባል ነበር፣ ይሄ ሀሳብ ስናነሳ ነበር። በተለይ የገዢና ተገዢ ይለይ ዘንድ ዕፀ በለስ ተቀምጣለች ብለናል። እና አንዱ ምክንያት ገዢና ተገዢ ይለይ ዘንድ ነው ዕፀ በለስ የተቀመጠችው። ገዢ እግዚአብሔር፣ ተገዢ አዳም። ስለዚህ በገነት ውስጥ ሰው ፍጡር መሆኑን ያውቅ ዘንድ ተቀምጣለች ዕፀ በለስ፣ ፍጡር መሆኑን ያምን ዘንድ፣ ያን ደግሞ በመታመን ይገልጽ ዘንድ ዕፀ በለሷን ሳይበላ ለእግዚአብሔር እውነተኛ ሃይማኖቱን ማሳየት ነበረበት እና የመጀመሪያው ዕፀ በለስ ተቀምጣለች ተብሎ የሚነሳበት አንዱ ነጥብ ሃይማኖቱ ናት። ማመን መታመኑን እንዲያሳይባት እግዚአብሔር ለአዳም የሰጠው ነው። ሁለተኛ ዕፀ በለስ የፍቅር መገለጫ ናት። ፍቅር ናት ራሷ። ሁሌም በእኛ እንኳን ሕይወት ውስጥ ካየኸው አንድን የምትወደውን ሰው መውደድህን ከምታሳይባቸው መገለጫዎች መካከል ትልቁ እና ትልቁን ቦታ የሚወስደው ለዛ ለምትወደው ሰው እውነተኛ መታመንን በማሳየት ነው። ያንን ፍቅርህን ታሳያለህ እስከ መጨረሻው ድረስ ያንን ሰው በመጠበቅ፣ በመታመን፣ እውነተኛ መታመንን በማሳየት እውነተኛ ፍቅር ማሳያ መንገድ ነው። ስለዚህ አዳምም የሚወደውን እግዚአብሔርን በደንብ ሲነገር የነበረው ሀሳብ በጣም ቆንጆ ነው። ወንድማችን ዲያቆን መምህር ሲያነሳው የነበረው ይሄ እግዚአብሔር ለሰው ልጅ ያደረገው ፍቅር እጹብ ድንቅ ነው። አባት ለልጁ እንደሚዘጋጅ ተዘጋጅቶ አዘጋጅቶለት ሁሉን ነገር አዘጋጅቶለት ነው አዳምን የፈጠረው። አፈጣጠሩም እጹብ ድንቅ ነው። ከፍጥረታት ሁሉ ከሱ ከፍ ያለ ፍጥረት የለም ስንል ነበር አይደል? ከቅድም ጀምሮ እውነት ነው። አዳም በጣም ክቡር ፍጡር ነው፣ ልዩ ፍጥረት ነው። ይሄ ልዩ የሆነው ፍጥረት እንዲህ ባለ እግዚአብሔር እንዲህ ባለ መውደድ የወደደው እግዚአብሔር አዳምን እንዲህ ባለ መንገድ የወደደው የሰው ልጅ በምን መጠን ፍቅሩን ይገልጣል ብለህ ስታስብ ይህንን ዕፀ በለስ ባለመብላት በመታመን ፍቅሩን ይገልጽ ዘንድ ዕፀ በለስ ተቀምጣለች። ስለዚህ እነዚህን ሁለት ነጥቦች በተለይ ዕፀ በለስ ለምን ተቀመጠች በሚለው ሀሳብ ላይ ብናነሳ ነው። ሌላው እንዳልኩት ቅድም ገዢና ተገዢ ይለይ ዘንድ ነው። ሌላው ዕፀ በለስ ጾም ናት ራሷ፣ አትብላ የምትል ሕግ ናት። ስለዚህ የመከልከል ጾም ናት። በመከልከል ውስጥ የምትደነገግ ናት። ስለዚህ ጾም ተጀመረ ስንል እኮ አንዱ የምናነሳው ዕፀ በለስን ከላይ ከመጀመሪያው ከአዳም ፍጥረት ጀምሮ እግዚአብሔር ለሰው ልጅ የሰጠው አንደኛው ትእዛዝ ጾምን ነው፣ አትብላ የሚባልን ሕግ ነው። ስለዚህ ዕፀ በለስ ሌላኛው ደግሞ ጾም ናት የሚለውን እንግዲህ ከመምህራችን ላይ የተወሰነ መልኩ ለመጨመር ነው። ሌላው እዚሁ ላይ የተነሳው አንድ ነጥብ ደግሞ ማን ነው ተጠያቂው የሚለውንም ሀሳብ እኔ በአንድ ምሳሌ ከዚህ በፊትም አንድ ፖድካስታችን ላይ ያነሳሁት ይመስለኛል። እሱንም የተወሰነ ለማንሳት ልሞክርና የመጀመሪያው ማን ነው ተጠያቂው የሚለው ጥያቄ በራሱ ትክክል ነው ወይ? በራሱ ለምን አንደኛ አዋቂ ፍጥረት አድርጎታል የሰው ልጅ። የሰው ልጅ በራሱ አዋቂ ፍጥረት ነው። አዋቂ ፍጥረትነቱ ደግሞ መርምሮ ለይቶ ለሱ የሚበጀውን ነገር እንዲያደርግ ነው እግዚአብሔር መጀመሪያ ሲፈጥረው ስነ ፍጥረቱን ካየ ነው። 7 ዓመት ነው እንግዲህ በገነት ውስጥ የተቀመጠው። 7 ዓመት ሲቀመጥ እግዚአብሔርን አባቱ አድርጎ ገነትን የሚያክል ቦታ ይዞ ነው የተቀመጠው። ሲቀመጥ ግን ቅድም እንደነገርኩ እነዚህ ሶስቱን እጾች አስቀምጦለታል አይደለ? ዕፀ ሕይወት አለ፣ ምግበ ዕጾች አሉ፣ እንደገና ደግሞ ዕፀ በለስ አለ። እነዚህን ከዚህ በፊት በተናገርኩት አንድ ምሳሌ ለማጠንከር እፈልጋለሁ። A B C D ብለን ያነሳነው ትዝ ይላችሁ ከነበረ ምናልባት እዚህ ውይይታችን ላይ የሆነ አስታውሻ ለዚህ ይሆናል ብዬ ስለማስብ ባነሳው ደስ ይለኛል። A B C D የሚባሉ ምርጫዎች አስተማሪው አስቀምጧል። አስተማሪው ፈተና ፈትኖናል። 10 ጥያቄዎች ነው የሰጠን። ከ10ሩ ጥያቄዎች 10ሩንም A ንም B ንም D ንም ብትመልሱ right አደርጋችኋለሁ ብሏል። C ን ግን ካከበባችሁ X ሰጣችኋለሁ። ይሄ እናንተ የእናንተ ውሳኔ ነው ብሎ አዋቂነትን ጨምሮ ሰጥቶናል። እኛ መጣንና A ንም B ንም D ንም ትተን C ን አከበብን። በዚህ ውስጥ ያስተማሪው ጥፋት ምን ላይ ነው? አዋቂነትን ሰጥቶ ነግሮ አስጠንቅቆ የሰራውን ነገር እኛ መጣንና C ላይ አከበብን። ብርቱካኑን፣ ማንጎን፣ አቮካዶን እነዚህ ናቸው A B D ማለት። እነዚህን ብላ ጠጣ አለው። ነገር ግን ምንን አትብላ? ዕፀ በለስን አትብላ። ስለዚህ C ን አትብላ ነው በቃ። አዳም መጣና ያችን ዕፀ በለስ ወስዶ በላት። ስለዚህ ወደድንም ጠላን በቀጥታ ተጠያቂው አዳም ነው ለጥፋቱ፣ ምንም ጥያቄ የለውም። ስለዚህ አዳም ለጥፋቱ ራሱ ባለቤቱ ራሱ ነው የሚሆነው። እርግጥ ነው ቅድምም ሲነሳ እንደነበረው ምክንያት ሲደረድር ነበረ። በተለይ ሔዋን ላይ ምክንያቱን ሲያመጣ ነበረ። ይሄ በመብላት ውስጥ ምናልባት ያጣው ላይ የምናነሳው ሀሳብ ሊሆን ይችላል በኋላ ላይ። ግን ዕፀ በለስ ትቀመጥ በራሱ የአዋቂነትና አላዋቂነትን የምትለይ ጽናት ብሎ ይገልጸዋል አይደል እዛው መጽሐፍ ቅዱስ ክፍላችን ላይ። ስለዚህ እኔ አዳም ምንም እንዲና እንዲህ የምንለው ነገር የለም ለተጠያቂነቱ። በቀጥታ ተጠያቂው አዳም ነው። ቅድምም በመሀል አንስቼዋለሁ መምህር ሲናገር የአዳምና የዲያብሎስ ኃጢአት ለእኔ ተመሳሳይ ነው። የሚለየው ጥፋቱ ከጠፋ በኋላ ስላለው ጉዳይ ነው። ሁለቱም መሻታቸው አምላክን መሆን ነው። አምላክን የመሆን ጉዳይ ነው ሁለቱም ያነሱት። ሁለቱም የሄዱበት መንገድ የተለያየ ሊሆን ይችላል። ምክንያት የደረደሩበት መንገድ የተለያየ ሊሆን ይችላል። ነገር ግን ሁለቱም አምላክን መሆን ሽተዋል። አዳምም የሻተው አምላክን መሆን ነው። በመሻቱ ያችን ዕፀ በለስ አንስቶ እንደበላ እናያለን። ስለዚህ እኔ እንዲና እንዲህ ብለን ምክንያት የምንደረድርለት አይደለም። ሊያውም በግልጽ የተነገረው ለአዳም እንዳይበላ አስጠንቅቆ ሰጥቶት እሱ ግን እንደበላ የምናይበት ነው። እንዲሁ ለመጨመር ያክል ነው እንጂ በስፋት መምህራችን ሄደውበታል።
እግዚአብሔር ይስጥልኝ፣ ቃለ ሕይወትን ያሰማልኝ። ተመልካቾቻችን እንግዲህ share፣ subscribe፣ like፣ comment ማድረግ እንዳይረሳ። ጥያቄዎቻችሁንም ከስር በ comment section ላይ ማስቀመጥ የምትችሉ መሆኑን እንጠቁማለን። ሰብሰብ አድርገን ደግሞ ከዚህ ቀድሞ እንዳደረግነው ወደፊት አንድ መርሃ ግብር ይዘን ጥያቄዎቹ እንዲመለሱ እናደርጋለን። እዚሁ ላይ እንደው ጠቅለል ለማድረግ ዕፀ በለስ ለምን ተፈጠረች የሚለውን እንደው እናንተ ካነሳችሁት አንጻር በሶስት ነገር መጠቅለል የምንችል ይመስለኛል። አንደኛ እግዚአብሔር ለአዳም ያለው ፍቅር ታውቋል አዳምን በመፍጠሩ። ምክንያቱም ለምን ፈጠረው ስንል አንድ የምናስቀምጠው ይህንን ነውና። ሌላው ግን አዳም ለእግዚአብሔር ያለው ፍቅር አልታወቀም። ስለዚህ አዳም ለእግዚአብሔር ያለው ፍቅር ይታወቅ ዘንድ ዕፀ በለስ ተፈጠረች። ይህንንም ደግሞ ዮሐንስ 14:21 ላይ ስናነብ ጌታችን ስለ ፍቅር ሲናገር ወይም ደግሞ እግዚአብሔርን ስለ መውደድ ሲናገር ምን አለ? ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው አለ። ሁለት ነገር ነው የተናገረው። አሁን እግዚአብሔርን ለመውደድ ወይም እግዚአብሔርን ወዳለው ለማለት ሰው ሁለቱን ነገሮች ያሟላ ሆኖ መገኘት አለበት ማለት ነው። የመጀመሪያው ትእዛዙ በእርሱ ዘንድ መገኘት አለባት። እኔ እግዚአብሔርን ለመውደዴ የመጀመሪያው ማሟላት ያለብኝ የእርሱን ትእዛዝ ፈልጌ መያዝ ነው። የእግዚአብሔር ትእዛዝ በእኔ ዘንድ ካለች ለመውደድ ጀምሬያለሁ ማለት እንችላለን። ግን ትእዛዙ በእርሱ ዘንድ ያለችው ብቻ አይደለም፣ አዳም ነበረችውና። ቀጠለና የሚጠብቃትም አለ። ስለዚህ ትእዛዙን መያዝ ከዚያ መጠበቅ እግዚአብሔርን መውደድ ነው ማለት ነው። የሚወደኝ እርሱ ነው አለ እና ምንም በማያሻማ መልኩ ነው ያመለከተው። ስለዚህ አዳም እግዚአብሔርን መውደዱ ይገለጥ ዘንድ የእግዚአብሔር ትእዛዝ በአዳም ዘንድ መኖር ነበረች። አዳምም ደግሞ ያችን ጠብቆ መውደዱን ማረጋገጥ ነበረበት። ማመን መታመን ያልነው ያንን ነው። ስለዚህ ትእዛዙን ሰጠው፣ ለመጠበቅ ወደቀ አዳም ወይም ደግሞ አልቻለም። ስለዚህ ይህ ይሆን ዘንድ እግዚአብሔር ዕፀ በለስን አስቀመጠ። ሁለተኛው ቅድም ፍፄም ያልከው ጆንም ያነሳችሁት ተገዢና ገዢ ይለይ ዘንድ ፍጡርነቱ ይታወቅ ዘንድ ነው። እግዚአብሔር ፈጣሪ ነው፣ የዓለም ገዢ ነው፣ የዓለምም የምድርም የሰማይም ገዢ ነው። እንደውም አክሲማሮስ ላይ እኮ አክሲማሮስ እንግዲህ ብዙ መጻሕፍት እንዳሉ ይታወቃል። ኤጲፋኒዎስ በጻፈው ሄክሳሄሜሮን አክሲማሮስ ላይ ዲያብሎስ መጀመሪያ በእባብ ላይ አድሮ የሄደው ወደ አዳም ነበር ይላል። አዳም ጋር ሄደና ንጉሠ ሰማይ ወምድር አለው።
አዳም ንጉሰ ምድር መሆኑን ያውቃል። ስለዚህ አይ እኔ ንጉሰ ሰማይ ወምድር አይደለሁም ንጉሰ ምድር ነኝ ብሎ ዲያብሎስን አባረረው፣ እውነቱን ተናግሮ። ሔዋን ጋር ሲሄድ ሔዋንን ጣለ። እንደውም ፈተናው ባልሆነ ፈተና አዳምን ፈተነው ይላሉ። ያው ወራዙት ፈተናቸው ዝሙት ነች፣ በሴት ይጥል ልክ ሳምሶን እንደወደቀው በሴት ይወድቃል ሰው ወንድ ወጣት ወንድ ሲሆን እንደማለት ነው። ሴት ልጅ ደግሞ ትውዝፍት፣ ምንዝር ጌጥ እንደ ንግስት የሚያያት ከፍ ከፍ የሚያደርጋት ይጥላታል ይባላል። ስለዚህ ወደ እሷ ሄደና ለእሷ የሚስማማውን ፈተና አስቀድሞ ለአዳም ተሳስቶ ያቀረበውን ወደ ሔዋን አመጣው። ንግስተ ሰማይ ወምድር ሲላት ልቧ ወከክ ብሎ ተከፈተ። ስለዚህ አዳም ንጉሰ ምድር እንጂ ንጉሰ ሰማይ እንዳልሆነ አውቆ መልሶት ነበር መጀመሪያ ዲያብሎስን። ኋላ ግን በሔዋንም ሳቢያ በዲያብሎስም ሳቢያ ሳተ። ያው ምክንያት ናቸው ሳይሆን እርሱም ራሱ ሳያመዛዝን ቀርቶ ነው የወደቀው። ሰው በአጠቃላይ ሳያመዛዝን ቀርቶ ወይም ደግሞ እግዚአብሔርን ክዶ ነው የወደቀው እንጂ ምንም ምክንያት የለውም ለመውደቁ። ላለመውደቅ ሁሉም ምክንያት ነበረው እንደውም እና ካደ፣ ወደቀ። ስለዚህ ፍጡርነቱ ይታወቅ ዘንድ አስቀምጦለት ነበረ እና መጀመሪያም ዲያብሎስ ሲመጣ እኔ ንጉሰ ምድር የምድር ገዢ እንጂ የሰማይ ገዢ አይደለሁም ሲለው አንዱ ያወቀበት ምክንያት ዕፀ በለስን አትንካ ተብሏል፣ ሳይነካ በማለፉ ነው። ሶስተኛው የመጀመሪያው እንግዲህ ፍቅሩ ይገለጽ ዘንድ ብለናል። ሁለተኛው ፍጡርነቱ ይታወቅ ዘንድ፣ ሶስተኛው ደግሞ ነፃ ፈቃዱ ይገለጥ ዘንድ ነው። ምክንያቱም ሁሉን አድርግ ብሎ ፈቅዶለት አዳም ቢያደርገው ኖሮ እግዚአብሔር ያዘዘውን አደረገ እንጂ እሱ እምቢ ያለው አይሆንም ያለው በራሱ ፍቃድ ያደረገው መች ታወቀ ይባል ነበረ። በአዳም ውስጥ ነፃ ፍቃድ እንዳለች ይታወቅ ዘንድ ዕፀ በለስን አስቀመጠ እና አትብላ፣ ብትበላ ሞትን ትሞታለህ፣ ከበላህ ሞትን ትመታ፣ እንዳትበላ በእሳት ልክ ገነት እንደታጠረችው እኮ በሱራፌል ሰይፍ ዕፀ በለስን አላጠራትም። ከፈለክ ብላ፣ ብትበላ ግን ሞትን ትሞታለህ አለው። አዳም እንግዲህ ነፃ ፈቃዱን ተጠቅሞ ዕፀ በለስን ቀጠፈና በላ። በዛ የተነሳ ወደቀ። ሁላችንም እንደምናውቀው ያው ከዚህ አስቀድመን የእግዚአብሔርን ፈቃድ በምን እናውቃለን የሚለው ውይይታችን ላይ እንዳነሳ ነው። ነፃ ፈቃድ ስናስብ ሶስት ነገሮች ሁሌ ማሰብ አለብን። ነፃ ፈቃድ፣ ኃላፊነት፣ ምርጫ። ነፃ ፈቃድ ካለ ምርጫ አለ፣ ምርጫ ካለ ኃላፊነት አለ። አዳም ነፃ ፈቃድ ነበረው። በነፃ ፈቃዱ ተነስቶ መረጠ፣ መብላትን መረጠ። አለመብላትን መምረጥ ይችል ነበር ማለት ነው። በመምረጡ ደግሞ ኃላፊነቱን ወሰደ። ሞት ወደ ራሱ መጣ በራሱ ኃላፊነት። ለዚያ ነው እግዚአብሔርሰ ኢገብረ ሞተ፣ እግዚአብሔር ሞትን አልፈጠረም የሚለው መጽሐፈ ኢዮብ ላይ። አዳም በራሱ ነው ሞትን ወደ ራሱ ያመጣው ማለት ነው። ስለዚህ እንዲህ ብለን መጠቅለል የምንችል ይመስለኛል። ሌላው ተጠያቂው ማን ነው የሚለውንም እንዲሁ ዲያብሎስም ዕፀ በለስም ሊሆኑ አይችልም። እንግዲህ እናንተም እንዳነሳችሁት እግዚአብሔርም ሊሆን አይችልም። ወይ ዕፀ በለስን ሲል እንግዲህ እግዚአብሔርም ማለቱ ነው። ሴቲቱ ሲል እግዚአብሔርም ማለቱ ነው። ቅድም እንደተነሳው ዕፀ በለስ ልትሆን አትችልም። ምክንያቱም አፍህን ክፈት ብላ አንዳንድ ጊዜ ሕፃናት መድኃኒት እምቢ ሲሉ አይታችሁ ታውቃላችሁ። አፋቸውን እንዲህ አድርገው ይግቷቸዋል። እንደዛ የተጋተው አይደለም ዕፀ በለስ፣ እራሱ እጁን ዘርግቶ ቀጥፎ እንደውም ወደ ዕፀ በለስ ሄዶ መሄድ አለ መፍቀድ አለው ባይምሮ ወደ ዕፀ በለስ በእግሩ መሄድ አለው። ሰውነት ሁሉ ተባብሯል። እጁን መዘርጋት አለው። ብዙ process አልፎ እኮ ነው ዘርግቶ ቀጥፎ። ከዚያ በፊት ደግሞ ሔዋን አሳምነው፣ ሔዋንን ደግሞ እባብ አሳምና፣ ይሄ ሁሉ process አልፎ ነው። ስለዚህ በጣም ረጅም ጊዜ ወስዶበት ነበረ። ለማሰላሰል ጊዜ ነበረው፣ ለማመዛዘን። ስለዚህ ሆን ብሎ ነው ያንን ነገር ያደረገው እንጂ ዕፀ በለስ ባለህበት ብላ ወይ በተኛበት ተብሎ ሕፃን ሽሮፕ እንደሚሰጠው በተኛበት ወይም በማያውቅበት ተገዶ አፉን ተይዞ ተግቶ አይደለም። ስለዚህ ዕፀ በለስ ናት ልንል አንችልም። እንደውም ተቀጠፈች በደልከኝ ብላ ማቅረብ ብትችል እኮ እንደው በፈቃዳቸው የሚቀጠፉ ቢሆኑ እጽዋት complaint ታቀርብ ነበር አይደለም። እና ራሱ ሄዶ ነው በሙሉ ቁጥጥሩ ያንን ያደረገው ነው። ዲያብሎስም ሊሆን አይችልም። ዲያብሎስ እንኳን ሊሆን ይቅርና መጽሐፍ አክሲማሮስ ላይ እንደተቀመጠ እንግዲህ እባብ እንኳን ገና ወደ አዳም እንዲሄድ ሊያሳምናት ሲሞክር ዲያብሎስ አንተ ጨለማ እርሱ ብርሃን ምን ያገናኛቸዋል አለቻቸው። አዳም ጋር ጫፉ ላይ መድረስ የማይችል ነበረ ዲያብሎስ እና መጀመሪያም እምቢ ብሎ አሳይቶታል። አክሲማሮስ ላይ እንደተገለጸው እኔ ንጉሰ ምድር ነኝ ብሎ መልሶታል እኮ አሁንም መመለስ ይችላል። ስለዚህ ዲያብሎስም አላስገደደውም ፈጽሞ ከዲያብሎስ ተገዥነት ፈጽሞ የራቀ ነበረ እና ከዚያ በኋላ ነው የዲያብሎስ ተገዥ ሆኖ የመጣውና ዲያብሎስም ምክንያት ሊሆን አይችልም። ስለዚህ ራሱ ብቻ ነው ምክንያት ማለት ነው።
ምናልባት ያው ሴት የላከው ሞት አይፈራም።
እንደዚህ ስለ እንትን ስናነሳ እኮ ይሄ ጾታ ምዕመናን ሲነሳ እንላለን የአረጋውያን ፈተናቸው ስስት እንላለን። ማነው መነኮሳት ስስት፣ አረጋውያን ፍቅረ ንዋይ፣ ካህናት ትዕቢት፣ ወጣት ወንዶች ዝሙት፣ ወጣት ሴቶች አንስት ደግሞ ትውዝፍት፣ ምንዝር ጌጥ ብለን እናነሳለን። እና ለዚያ ነው ወንድ ሴት የላከው ወንድ ሞት አይፈራ የሚባለው። ወንድ ሆኖ ለአካሉ ፍላጎት ተሸናፊ ስለሆነ ለዚያ ነው በሴት ስለሚወድቅ በዚያ የተነሳ ነው። ጥሩ ምሳሌ ነው። ወደ ቀጣዩ እንለፍና
ዘሆህተ ብርሃን ካህናት እግዚአብሔርን አመስግኑ ወላዲተ አምላክ ንዒ ማርያም። ዐቢይ ዜማ ተሰማ በሰማይ ባረገ ጊዜ አምላክ አዶናይ ቅዱሳት እማት ኢትዮጵያውያት ድንቅን የምትሠራ ክብር የሚያበራ የአምላክ ባለሟል ቅዱስ ሚካኤል ሰላም ለኪ ቤተ ክርስቲያን ሰላም ለኪ ቤተ ክርስቲያን።
አዳምን ከዚህ ውድቀቱ ሊያድነው የሚችል ማን ነው? ያው እግዚአብሔር ነው ያዳነው እናውቃለን። ግን ሌሎች አካላት ሊያድኑት ለምን አልቻሉም የሚለውን ደግሞ ወደ አንተ ልምጣ።
ጥሩ፣ አዳም ወደቀ ብለን ስናነሳ ቅድም መምህራችንም ሲያነሱ እንደነበረው ከፍጥረታት ሁሉ የከበረ ፍጥረት ነው። እንግዲህ አዳም የሰው ልጅ አጠቃላይ አዳም ብለን ስናነሳ የሰው ልጅ ማለታችን የሰው ልጅ በጣም ክቡር ፍጥረት ነው። ከፍጥረታት በምን እንደምናውቀው ዕለተ ዓርብ የተፈጠረ ፍጥረት ነው። ከእሑድ ጀምሮ እስከ ዕለተ ዓርብ ድረስ ያሉ ፍጥረታት ለእሱ እንደተዘጋጁ ነው አባቶቻችን የሚያስተምሩትና ክቡር ሆኖ ሳለ በጣም የከበረ ፍጥረት ሆኖ ሳለ እግዚአብሔር በሐልዮ በነቢብ የፈጠራቸው ፍጥረታት አሉ። ሶስተኛው ደግሞ በገቢር የፈጠረው ፍጥረት አለ እና በገቢር የፈጠረው ፍጥረት ሰው ልጅ ነው። በጣም እጹብ ድንቅ አድርጎ የፈጠረው ፍጥረት ነው። እስትንፋሱንም እፍ ያለበት ፍጥረት ቢኖር የሰው ልጅ ነው። ፈጥሮም ደግሞ እንዲሁ ዝም ብሎ አይደለም ያስቀረው። በገነት ውስጥ ጌታ አድርጎ ገዢ አድርጎ ነው ያስቀመጠው። የሚራብ አይደለም። እንግዲህ አዳም ወደቀ ስንል ምንድን ነበረው የሚለውን ማወቅ ስለሚያስፈልገን ነው እነዚህ ነጥቦች ማንሳት እንፈልገው። ስለዚህ አዳም መጀመሪያ የነበሩት ምንድን ናቸው የሚለውን መጀመሪያ ሰው መረዳት አለበት። አድማጭ ተመልካቾቻችንም ግልጽ እንዲሆኑ ወደቀ አጣ ስንል ምንድን ነበረው አዳም ስንል አሁን የምንዘረዝራቸው ነጥብ ቅድም ስለ ሰው ልጆች ፍጥረትም ስናነሳ የነበረው ነገሮች ሁሉ አዳም ውስጥ የነበረው ነገር እግዚአብሔር ለሰው ልጅ የሰጠው ፍጥረት ነው። ሞት ለሰው ልጅ የሚስማማው ባህሪ አልነበረም። ሟች አልነበርንም እኛ። ይሄ እኮ አንዱ የሰው ልጅ የተሰጠው ትልቁ ሀብት ነው። ለሰው ልጅ ድካም የሚባል ነገር አልነበረውም። ዘወትር ምስጋና የነበረው ፍጥረት ነው። እንግዲህ ሲፈጠርም ቅድም መምህር በደንብ አንስተውታል። ይሄ ለሁለት መሰረታዊ ነገሮች የሰው ልጅ ተፈጥሯል፣ ለምስጋናና ርስቱ መንግስቱን ለመውረስ ነው። ስለዚህ የሰው ልጅ ሊኖር የተፈቀደለት ዓላማ ለዚህ ነበር። ይህንን አጥቷል የሰው ልጅ። እግዚአብሔር በአርአያውና በአምሳሌ ፈጠርኩኝ ሲል እኮ እግዚአብሔርን የሚመስል ነገሩንም አጥቷል ማለት ነው ወደቀ ስንል። ስለዚህ እግዚአብሔርን ይመስል ነበር የሰው ልጅ። እግዚአብሔርን ይመስል ከነበረበት ነገሩ ያሳጣው ዕፀ በለስን በመብላቱ ነው። ስለዚህ አዳም ወደቀ ስንል ባህሪው ጎሰቆለ፣ ጸጋው ተገፈፈ ማለታችን ነው። ቅድም በዚህ ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ስናነብ ዕፀ በለስን ከበላ በኋላ ራቆቱን ሆነ ይላል። ራቆቱን ሆነ፣ ራቆቱን ሆነና ተሸሸገ። ለዘመናት ሲሰማው የነበረውን የአባቱን ድምፅ አሁን ሲሰማው መፍራት ጀመረ። ፈሪ ሆነ። ፍርሃት እኮ የሱ ባህሪ አልነበረም። መቅበዝበዝ የሱ ባህሪ አልነበረም። ፈሪ ሆነና ተሸሸገ። ማፈር መተፋፈር የሱ ባህሪ አልነበረም። አፋሪ የሚተፋፈር ሆነ። ሔዋንን ሲያት ታፍረዋለች፣ እሷም ደግሞ አዳምን ስታየው ታፍር በመተፋፈራቸው ምክንያት ዕፅዋን እንኳን አንስቶ አገለደመ፣ ተሸፈነ አይደለም የሚለው። ስለዚህ የሚደንቀው እዚህ ላይም በተጨማሪ እንዲታይ የምፈልገው ምንድነው? እጾች ይታዘዙት ነበር፣ እንስሶች ይታዘዙት ነበር። እዛው ኦሪት ዘፍጥረት ምዕራፍ 2ንም ስናነብ እኮ በዝርዝር እንስሶች ወደሱ እየመጡ ስም ያወጣላቸው ነበር። ፍጥረት እንኳን እምቢ አሉት፣ አመጹበት። ያቺ ያገለደማት እጽ እንኳን ቅጠሏ እንኳን እምቢ ብላው ትረግፍ ነበር፣ ይሸሸግ ነበር፣ እየረገፈች እየደረቀችበት። ይህን ያክል አባቱን አጥቷል። ስለዚህ አዳም ወደቀ ስንል ከነበረው ነገር፣ ካለው ሀብት፣ ካለው ጸጋ፣ ካለው ባህሪ ተነስቷል ማለት ነው። ያንን አጥቶታል ማለት ነው። ሌላው የተሰጠው ደግሞ ጸጋ ነበር። የተሰጠው ትልቁ ጸጋ ገነት መንግስተ ሰማያት የሚያክል ቦታ ነው። እረፍት የሆነበት ዘላለማዊ ቤቱ ነው። ለማንም ያልተሰጠ ቤት ነው ያ ቤት። ለዘላለም አብሮ ከእግዚአብሔር ጋር እንደ መላእክት እያመሰገነ እያከበረ እንዲኖር የታዘዘባት ቤት ነው፣ የተሰጠው ቤት ናት። ያችን ቤት ገዢ ሆኖባት፣ ኃላፊ ሆኖባት፣ አስተዳዳሪ ሆኖባት ዕፀ በለስን በመብላቱ ምክንያት ግን ከሱ ተባረረ። በኋላ እንኳን ይሄ አዳም ከገነት ውጭ ሆኖ አዋፋትን ይመለከት ነበር ይላል። እነሱን እየተከተለ ገድለ አዳምን ስናነብ እየተከተለ ወደ ገነት ይሄድ ነበር። ወደ ገነት ሲሄድ እነሱ ያልፋሉ፣ እሱ ግን ማለፍ አይችልም። ለምን? ሙሉ ገነትን በሱራፌል ሰይፍ ተከባ ታስራ ታጥራ ነበር። ያቺ ይኖርባት የነበረችው እግዚአብሔር ለልጁ ያዘጋጃትን ቤት ቤቱን አጥቷል አዳም። አባቱን አጥቷል፣ ቤቱን አጥቷል አዳም ዕፀ በለስን በመብላቱ ምክንያት። ስለዚህ ወደቀ ስንል ከነበረው ክብር ወደቀ፣ ከነበረው ልብስ ተራቆተ የሚለውን መሰረት ያደርጋል ማለት ነው አጠቃላይ ወደቀ ስንል። ስለዚህ እግዚአብሔርን የሚያክል አባት አጥቷል፣ ገነትን የሚያክልን ቦታ አጥቷል። አዳም ያንን በማጣቱ ምክንያት በኋላ ስለመመለሱም ስናነሳ ተመለሰ ብለን ስናነሳ ይህንንም ጭምር የምናነሳው ነጥብ ስለሆነ ማለት ነው። ይሄ መጀመሪያው እዚህ ላይ የተወሰነ ለማለት ነው። እዚሁ ላይ አብሮ የተነሳው ማን ሊያድነው ይችላል የሚለውንም ሐሳብ ስናነሳ እኔ ሁለት ነገሮች አነሳና እናንተ በደንብ ደግሞ ትጨምሩበታላችሁ፣ በደንብ ታሰፉታላችሁ። የመጀመሪያው የሰው ልጅ ሊያድነው አይችልም። ሰውን ሊያድነው የሚችለው ሁለት መሰረታዊ ነገሮች ሊያሟላ ይገባል ብዬ አስባለሁ። አንደኛ ሁሉን ቻይ መሆን አለበት። ይሄ ማለት አምላክ መሆን አለበት ማለት ነው። ሁለተኛ ሰው መሆን አለበት። ሰው መሆን አለበት ያልኩበት ምክንያት ምንድነው? በበደል ውስጥ በበደልና በእርቅ ውስጥ ያለ ትልቅ ድልድይ አለ። በዳይ አለ፣ ተበዳይ አለ። በዳይና ተበዳይን የሚያገናኘው ትልቁ ድልድይ ዋናው ካሳ የሚባለው ነገር ነው። ካሳውን ደግሞ የሚከፍለው በዳይ ነው እንጂ ተበዳይ አይደለም፣ ወይ ደግሞ የማይመለከታቸው ሌሎች አካላት አይደሉም። ስለዚህ በዳዩ ካሳ መክፈል አለበት። ስለዚህ በዳዩ ማን ነው? ሰው የሚባለው ፍጥረት ነው። ስለዚህ ያንን ካሳ መክፈል የሚገባው ሰው የሚባለው ፍጥረት ነው። ስለዚህ አዳምን ያድነው ዘንድ ግድ ሰው መሆን አለበት። ሰው ደግሞ እንዲሆን ለምሳሌ አይበለውና ህልይም ጆም አይበለውና አላለባችሁም፣ አይዟችሁ እስር ቤት ናችሁ ልበል። ህልዬ ለጆ ዋስ መሆን ትችላለህ? ለምን? አንተም እስረኛ ስለ ይሄ ማለት ነው። በቃ የሰው ልጅ በሙሉ እስረኛ ነበር። ለዚህ ነው ትንቢተ ኢሳይያስ እኮ ምዕራፍ 64 ቁጥር 4 ላይ ስናነብ ጽድቃችን እንደ መርገም ጨርቅ ተቆጠረብን ይላል። የነሱ ጽድቅ ምንም መንግስተ ሰማያት የሚያስከፍት አልነበረም። የትኛውንም ነገር የሚያሻግራቸው አልነበረም። ለምን? እነሱም በደለኞች ስለነበሩ፣ ኃጢአተኞች ስለነበሩ። ስለዚህ አሁንም እዚህ ጋር እንዲታይ የምፈልገው ካሳውን መክፈል የሚገባው የሰው ልጅ ነው። የሰው ልጅ ነው ስንል ደግሞ ሰው መሆን አለበት ማለት ነው። ሰው መሆን አለበት ብቻ ደግሞ ካልን ሰው ሰውን አዳነው የሚል concept ይዞብን ይመጣል። ስለዚህ ሰውን ለማዳን ሁሉን ቻይ የሆነ አምላክ መሆን አለበት። ሁሉን ቻይ የሆነ አምላክ መሆን አለበት። ስለዚህ መላእክት ይህንን ሊያደርጉ አይችሉም። አንደኛ ሁሉን ቻይም አይደሉም። ሌላው ጸቡም የተፈጠረው ከአምላክ ጋር ነው። ጸቡም የተፈጠረው ከአምላክ ነው። ይሄ እግዚአብሔር ይችላል አይችልም የሚል ሐሳብ ውስጥ የሚነሳ አይደለም። ለምሳሌ እግዚአብሔር መላእክትን ልኮ ማዳን ይችላል? Of course ይችላል። በቃሉ ማዳን ይችላል? ይችላል። ምንም ጥያቄ የለውም። አይችልም የሚባል አይነት ሐሳብ አይደለም እዚህ ላይ የምናነሳው። ነገር ግን እነዚህ መሰረታዊ የምንላቸው ሰውን እንዲድን የእርቅ እውነተኛ የእርቅ ስራ እንዲፈጸም ግን ካሳ የሚከፈል ክፍያ አለ። ያን ካሳ ደግሞ መክፈል የሚገባው ሰው የሆነ አምላክ ነው። ስለዚህ አምላክንም ሰውንም የያዘ ፍጥረት ደግሞ በዚች ምድር ላይ የለም። አምላክንም ሰውንም የያዘ ፍጥረት። ለዚህ ነው አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን በፍጹም ተዋህዶ ስለ ኢየሱስ ክርስቶስ የምንናገረው። የሰው ልጅ ማዳን የሚችለው ይሄ አባት ነው። ይሄ መድኃኒት ነው። የዘላለም ፈውስ፣ የዘላለም እውነተኛ ድነት መስጠት የሚችለው ይሄ ኢየሱስ ክርስቶስ ነው። ይሄ እግዚአብሔር አባታችን ነው። ያለሱ እውነተኛ ድነት መስጠት አንችልም፣ ማግኘት አይቻልም። ለምን? ሰው ሆኖ ተገኝቷል። ለዚህ ነው በማቴዎስ ወንጌል ምዕራፍ 16 ላይ ስናነብ ሰዎች የሰው ልጅ ማን ብለው ይጠሩታል አለ። ሰዎች የሰው ልጅ ብሎ ጠየቀ። የሰው ልጅ ብሎ የተናገረው ማንን ነው? ሰዎች ብሎ ህዝቡን ጠየቀ። የሰው ልጅ ብሎ ራሱን ጠየቀ። ሰው ልጅ ተብሏል ራሱ። ቅዱስ ጴጥሮስ ደግሞ እዛው ክፍል ላይ ደግሞ ምን አለው? አንተ የሕያው የእግዚአብሔር ልጅ ነህ አለው። እሱ ራሱ እግዚአብሔር። እዛው ዮሐንስ ወንጌል ምዕራፍ 1 ቁጥር ከ3 ጀምሮ ስናነብ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ያ ቃል ነው ሰው የሆነው። ያ እግዚአብሔር የተባለው ነው ሰው ሆኖ የተገለጠው። ስለዚህ ሰውን ማዳን የሚችለው ሰውም አምላክም ሆኖ መገኘት የሚችል መሆን ስላለበት የሚለውን እንዲሁ ለማንሳት ያክል ነው። እናንተ ደግሞ በደንብ ጨምሩበት።
እግዚአብሔር ይስጥልኝ፣ ቃለ ሕይወትን ያሰማልን። እንግዲህ ተመልካቾቻችን ዘወትር ብርሃን ሚዲያን እየተከታተላችሁ ነው። Subscribe ማድረግ እንዳይረሳ፣ ቅድምም እንዳስታወስነው በጣም በጣም ጥሩ ጥሩ ሀሳቦች ተነስተዋል። ለመጠቅለል ያህል ብቻ ነው አንዳንድ ሀሳቦችን የማነሳው። ወደቀ ስንል ምን ማለታችን ነው የሚለውን ሁለታችሁም እንግዲህ መጀመሪያ ምን ነበረው ከሚለው ጀምራችሁ ያጣውን ነገር ዘርዝራችሁልናል። ጠቅለል ላድርገውና እኔ በሰባት ነገር ብናስቀምጠው እሳ ወደቀ የሚለውን ሰባት ነገር፣ አንደኛ እንደው እመለስበታለሁ ዝርዝሩን፣ ከእግዚአብሔር ተጣላ። ሁለተኛ ሞት ወደ ባህሪው ዘልቆ ገባ። ሶስተኛ የባህሪ መጎስቆል ደረሰበት። አራተኛ ስደተኛ ሆነ። አምስተኛ ሰላሙን አጣ። ስድስት ባለ ዕዳ ሆነ። ሰባተኛ ደግሞ ወደ ላይ ማደጉ እድገቱ፣ ይሄ መንፈሳዊ እድገቱ ተቋረጠ። እንደው መቋረጥ ብቻ ሳይሆን ወደ ታች መውረድ ጀመረ። እዚሁ ላይ እንደገና ደግሞ ከነበሩት ከሚሰጡት መንፈሳዊ ጸጋዎች በሙሉ የተራቆተ ሆነ። እንዲህ ብለን መጠቅለል የምንችል ይመስለኛል። እያንዳንዱ ላይ ስመጣበት የመጀመሪያው እንግዲህ ከእግዚአብሔር ተጣላን ያልነው፣ አዳም ወደቀ ስንል ሞተ ማለት ነው አደለ? ሞተ እያልን ነው። ሞተ ስንል ደግሞ ምን ማለታችን ነው? ሕይወትን የሚሰጥ እግዚአብሔር ነው። ዘፍጥረት 2:7 ላይ የሕይወትንም እስትንፋስ እፍ አለበት፣ አዳምም ሕያው ነፍስ ያለው ሆነ፣ ሰውም ሕያው ነፍስ ያለው ሆነ ተብሏል። ስለዚህ ሕይወት ማለት በእግዚአብሔር እስትንፋስ መኖር ወይም ደግሞ ከእግዚአብሔር ጋር መኖር ነው። ምክንያቱም የሕይወት ምንጩ እርሱ ነውና ከእግዚአብሔር ሲለዩ ሕይወት የለም፣ ከእርሱ ሲጣሉ ሕይወት የለም። እና ሞተ ስንል ከእርሱ ተጣላ ማለታችን ነው። ከእርሱ ተለየ ፈጽሞ ማለታችን ነው። ስለዚህ የመጀመሪያው አዳም ወደቀ ስንል ከእግዚአብሔር ተጣላ፣ ከእግዚአብሔር ተለየ ማለታችን ነው። ሁለተኛው ሞት ወደ ባህሪው ዘልቆ ገባ ነው። የአዳም ባህሪ ሞት የተስማማው አልነበረም። አዳም ሲፈጠር ሟች ተደርጎ አልተፈጠረም፣ ሕያውም ተደርጎ አልተፈጠረም። ቅዱስ ዮሐንስ አፈወርቅና ቅዱስ ኤፍሬም ሶርያዊ በዘፍጥረት ትርጓሜያቸው ይህንን ይነግሩናል። በሞትና በሕይወት መካከል ተደርጎ ነው የተፈጠረው። ምክንያቱም ሕያው አድርጎ ፈጥሮት ቢሆን ኖሮ መሞት አይችልም፣ መሞትን ቢፈልግ እንኳን። ይሄ ደግሞ ነፃ ፈቃዱ የሚጋፋ ነው። ሟች አድርጎ ፈጥሮት ቢሆን ኖሮ ሕያው መሆን አይችልም። አሁንም ነፃ ፈቃዱ የሚጋፋ ነው። ስለዚህ በመካከል አደረገውና ሕይወትም ይኸው ሞትም ይኸው፣ ይህን ብታደርግ ሕያው ትሆናለህ፣ ይህን ብታደርግ ሙት ትሆናለህ፣ አንተ የመረጥከውን አድርግ ብሎ እግዚአብሔር ትምህርትን ሰጠው። አዳም ሞትን መረጠ እና የሞትን ትምህርት ተቀብሎ እንግዲህ ሟች ሆነ። እግዚአብሔር አዳም ሁለት ትምህርትን ተምሯል ይላሉ። ዛሬም በቤተ ክርስቲያን ሁልጊዜ ሁለት ትምህርት ያለ ይመስለኛል። አንደኛ የቤተ ክርስቲያን ትምህርት ነው። ምዕመኑ ከተማረ በኋላ ይህንን ሀሳቡን ደግሞ ሊያስወጣው ከውጭ የሚጠብቀው አለ ትምህርት፣ ሌላ ትምህርት መምረጥ እንግዲህ የምዕመኑ ድርሻ ነው፣ ትክክለኛውን ትምህርት። አዳም ሁለት ትምህርት ተማረ። የመጀመሪያው ትምህርት ከዚህች በለስ ብትበላ ሞትን ትሞታለህ የሚለው ነው። ሁለተኛው ትምህርት ደግሞ ከዚህች በለስ ብትበላ አምላክ ትሆናለህ የሚለው ነው። አዳም ሁለተኛውን መረጠ። ምንም መምረጫ ምክንያት ሳይኖረው ሁለተኛውን መረጠና ሞተ። ሞት ወደ ባህሪው ዘልቆ ገባ እንላለን።
ሶስተኛ ባህሪው ጎሰቆለ። የአዳም ባህሪው ጎሰቆለ ስንል ምን ማለታችን ነው? አንደኛ ራሱን መግዛት የሚችል ነበረ። በዋናነት እንደውም ማንሳት ያለብኝ ይህንን ነው። የባህሪውን መጎስቆል ራሱን መግዛት ራሱን መቆጣጠር የሚችል ነው። አሁን ብዙ የተፈጥሮ ጉዳዮች እንኳን መቆጣጠር የማንችላቸው አሉ አደለ? ለምሳሌ በትንሹ ድሮ ስናነሳ ለአንበሳ ለነብር ስም ያወጣላቸው እርሱ ነው። የምድር ገዢ ነው። ፍርሃት የለበትም። አልቦ ፍቅር ውስተ ተፋቅሮ፣ አልቦ ፍርሃት ውስተ ተፋቅሮ ይላል ዮሐንስ ወንጌላዊ በመልእክቱ ሲጽፍ፣ በፍቅር ውስጥ ፍርሃት የለም ይላል። እነዚህ ሁሉ ፍርሃት የመሳሰሉት ሁሉ የባህሪ መጎስቆል ያመጣቸው ናቸው። ከዚያ ውጭ ግን ፍትወታት፣ አሁን እኛ አንዳንድ ሰው እኮ ፍትወቱን መግዛት አቅቶት ሰውን ሲገል፣ ሰውን ሲያጠፋ፣ በእልህ ብዙ ነገር ሲያደርግ፣ በስሜት ብዙ ሲያጠፍ፣ ዝሙቱ ሲወድቅ ምን ሲል እናገኛለን። ራሱን መቆጣጠር አይችልም ብዙ ሰው። እኔ እንዲህ ስነካ እኮ አልችልም ይላል ብዙ ሰው። እና ይሄ ራስን አለመግዛት ነው። እና የክርስትና ትልቁ ጅማሬ እንደውም ራስን መግዛት ነው። ለዚህ ነው አራተኛው የቅድስና ደረጃ ኩነኔ የተባለው። ኮነነ ማለት ገዛ ነው። ነፍስን ማነው ስጋን ለነፍስ ሀሳብ ማስገዛት ማለት ነው። አዳም የራሱ ተፈጥሮ ለራሱ የተገዛለት ነበረ፣ ፍጥረታትም የተገዙለት ነበረ። በወደቀ ጊዜ ይሄንን አጣ። የስም ያወጣላቸውን ፍጥረታት መፍራት ጀመረ እና እርሱ አልገዛም ስላለ ለእግዚአብሔር የእርሱ ፈቃድም ለእርሱ አልገዛም አለው። ለእግዚአብሔር ፈቃድ ባለመገዛቱ ለእግዚአብሔር ፈቃድ ራሳቸውን ያስገዙ እና አቡነ ገብረ መንፈስ ቅዱስ አንበሳና ነብሩን የማይፈሩት ለዚያ ነው። ሌሎችም እነ አባ ሳሙኤል ዘዋልድባ አንበሳ ነብርን ያዙ ነበር አይደለ? ለምንድን ነው? ለእግዚአብሔር ፈቃድ ስለተገዙ። ለእግዚአብሔር ፈቃድ ለተገዛ ሰው ደግሞ ሁሉ ስለሚገዛለት ነው። እና አዳም ባለመገዛቱ ይህን ነገር አጣ። ስለዚህ ባህሪው ጎሰቆለ ስንል ለራሱ ፈቃድ እንኳን መገዛት የማይችል ሆነ። እንደውም ገድለ አዳም ላይ እኮ እኛ አሁን እንደ ቀላል የምናያቸውን ነገሮች ጥያቄ እንድናነሳ ያደርገናል አይደል? አዳም መጀመሪያ እንግዲህ ቅድም አንስተሃል ፍፄ፣ ዕፀ መብል፣ ዕፀ ሕይወት፣ ዕፀ በለስ ነበሩ በገነት ውስጥ። ዕፀ መብል እንዲበላ የተፈቀደለት፣ ዕፀ ሕይወት የተወሰነ ጊዜ 1000 ዓመት ቆይቶ ቢበላት የዘላለም ሕይወት የሚያገኝባት፣ ዕፀ በለስ ደግሞ ቢበላት ትሞታለህ የተባለው ነው። ዕፀ መብልን እየበላ ኖሯል። ዕፀ መብልን እየበላ ሲኖር ግን እኛ አሁን በልተን እዳሪ እንወጣለን፣ ልንጸዳዳ እንወጣለን። ስንጠጣ ይወጥረናል አይደል? ልንጸዳዳ እንወጣለን። አዳም ቢበላም ቢጠጣም እዳሪ የሚወጣ አልነበረም። መውጣት አይጠበቅበትም ነበር። የበላው የጠጣው ሁሉ የሚስማማው ነበረ። እሱም የሚስገበገብ አልነበረም። እንደኛ ዘመን ሰው ስጋ የሚበላበት ዘመን አልነበረም። ከውድቀት በፊት እኮ ስጋ አይበላም። አሁን ነው ከውድቀት በኋላ ነው ስጋ መብላት እንኳን የተጀመረው። ብዙ የተለወጡ ነገሮች አሉ። ለምን ድኖ የለ ብለን እንጠይቃለን፣ እንመጣበታለን። ግን ባህሪው ጎሰቆለ ስንል ከነዚህ ሁሉ ጭምር ነው። እና ገድለ አዳም ላይ ምን ይላል? ከበላ በኋላ እንደለመደው ዕፀ መብልን የሚበሉትን የተፈቀደለትን ቅድም ያነሳቸው ብርቱካን፣ ሙዙን፣ ምኑን ሊሆን ይችላል ወይም አትክልቱን ከበላ በኋላ ወጠረው፣ እዳሪ መውጣት ፈለገ። ግን አያቅም። እዳሪ መውጣት ልማድ የለውም። ሕፃን ልጅ ለምንድን ነው የሚችለው? እናት ስለምታሳየው አይደል? የት ሄዶ ማድረግ እንዳለ ልጅ ሆኖ እንኳን አይቆጣጠረውም። አዳም ግን በ30 ዓመቱ ነው የተፈጠረው። ስለዚህ ምን ያድርግ? ጨነቀው እና ጨንቆት ሆዱን ሲንቆራጠጥ መልአክ መጣና አሳየው እንዴት እዳሪ እንደሚወጣ። ከዚያ በኋላ ነው ሄዶ እዳሪ መውጣትን የተለማመደው። እና ለእያንዳንዱ ነገር መልአክ እየመጣ ይራዳው ነበረ። መጀመሪያ ለንስሐ የተዘጋጀ ስለነበረ አዳም ራሱ። እና ባህሪው ጎሰቆለ ስንል እንዲህ አይነት ለውጦች አሉ። አሁን የምናውቀው ትዳር ለምሳሌ ከገነት በፊት ወይም ከውድቀት በፊት አልነበረም ይላሉ ብዙ ሊቃውንት፣ እነ ጎርጎርዮስ ዘኑሲስ፣ እነ የቀጰዶቅያ አባቶች ሶስቱም በአንድነት፣ እነ ዮሐንስ አፈወርቅ፣ ሌሎችም ከውድቀት በፊት አልነበረም ይላል። አሁን የምናውቀው ትዳር ከውድቀት በኋላ ሰውን ካለፈ ከበዛ ውድቀት ከበዛ መንሸራተት ለመጠበቅ ለሰው የተሰጠ ነው ብለው ይገልጻሉ አበው። እና በዚህ በዚህ ይገለጻል። ስለዚህ ባህሪው ጎሰቆለ ስንል እነዚህ ሁሉ የሚነሱ ናቸው። በዋናነት ግን እርሱ ለእግዚአብሔር ፈቃድ አልገዛ ቢል የእርሱ ፈቃድ ደግሞ ለራሱ አልገዛ አለው። ፈቃዱ የማይቆጣጠር ሆነ፣ ስሜት የሚነዳው ሆነ፣ እንደዛ አይነት ሆነ ማለት ነው። እንደው ድኖ የለ ወይ እነዚህ ነገሮች ለምን አልጠፉም ከተባለ እንደ ጠባሳ ነው ይላሉ አበው። እሳት ሲበላን ከእሳቱ እንድናለን፣ እንፈወሳለን። ካውያ ቢያቃጥለን ይኖረናል። ልብስ የምንተኩስ ሰዎች፣ እኔ እንኳን ምልክት አለኝ እጄ ላይ፣ በልጅነቴ ተኩስ ተብዬ ስተኩስ ያቃጠለኝ። እሳት የተቃጠለ ይኖራል። የተለያየ ቦታ ላይ ምልክት ወይ የወደቅንበት የተመታንበት እግራችን ላይ እንቅፋት።
ድነናል፣ ምንም ተጽዕኖ የለውም ያ ቁስል፣ ግን ምልክቱ አለ እና ወድቀን እንደነበረ ምልክቱ ነው፣ ጠባሳው ነው ብለው አበው ያነሳሉ። ስለዚህ ሶስተኛው ይሄ ነው፣ የባህሪው መጎስቆል የደረሰበት ወደቀ ስንል እንግዲህ ከእግዚአብሔር ተጣላ፣ ተለየ። ሁለተኛው ሞት ወደ ባህሪው ዘልቆ ገባ አልን። በባህሪው ውስጥ ሞት አልነበረም፣ ዘልቆ ገባ። ሲፈጠር ሟች አልነበረም። ሶስተኛው ባህሪው ጎሰቆለ፣ የነበረው ባህሪው ራሱ እንደነበረ ሆኖ አልቀጠለም፣ ጎሰቆለ አልን። እንስሳዊ ነገሩ ይበልጥ ይጫነው ጀመር። አራተኛ ደግሞ ስደተኛ ሆነ፣ ተሰደደ፣ ከገነት ተሰዷል። የመጀመሪያ መኖሪያችን ገነት ነበረ፣ ከገነት ተሰደድን፣ ገነትም ተዘጋች። በሱራፌል ሰይፍ እንደተዘጋች መጽሐፍ ቅዱስም እዛው ላይ ነግሮን እናገኛለን እና ገነትም ተዘጋች። የተሰደደ ሰው ደግሞ ሰላም የለውም አይደለ? በተውሶ ምድር ነው እየኖረ ያለው። አምስተኛው ሰላሙን አጣ ነው። ሰላሙን አጣ። ለዚያ ነው ኢሳያስም በትንቢቱ ለአመፀኛ ሰላም የለውም ይላል። አምጾ ነው የወጣው በእግዚአብሔር ላይ። ስለዚህ ሰላሙን አጣ። ይሄ የሚያስደንቅ አይሆንም። እንደገና ከዚህ በኋላ ደግሞ ባለ ዕዳ ሆነ ብለን ያነሳ ነው። ባለ ዕዳ ሆነ፣ ቅድም ፍፄ ጥሩ አድርገህ የገለጽከው ነው። ስለዚህ ዕዳውን የሚከፍልለት ሰው ያስፈልገዋል። አዳም ገብሩ ለሰይጣን፣ ሔዋን አመቱ ለሰይጣን ተብለዋል። ሔዋን የሰይጣን ገረድ፣ አዳም የዲያብሎስ ገረድ ተብለዋል። ባለ ዕዳ ሆኑ የዲያብሎስ። ስለዚህ ዕዳቸውን የሚከፍልላቸውን ይፈልጋሉ። አዳምም ሔዋንም። ክርስቶስ መጥቶ አንዱን ደብዳቤ እንግዲህ በጥምቀቱ ጊዜ በሰውነቱ ረግጦ በአምላክነቱ በመለኮቱ አቅልጦ እንላለን። ከዚያ ደግሞ ወደ ሲኦልም ወርዷል። በአካለ ነፍስ ደግሞ በስቅለቱ ጊዜ ከሞተ በኋላ ወደ ሲኦል ወርዶ የአዳምን ደብዳቤ አዳም ገብሩ ለሰይጣን ሔዋን አመቱ ለሰይጣን የሚለውን የዕዳ ደብዳቤውን እንዳጠፋላቸው በትምህርታችን የሚገለጥ ነው። ስለዚህ ባለ ዕዳ ሆነ ነው። ባለ ዕዳ ያው ባለ ዕዳን ሊያድነው ስለማይችል ራሱም ሌሎችም ሊያድኑት አልቻሉም። ስድስተኛ ነው አይደለ ይሄኛው። ሰባተኛው ደግሞ መንፈሳዊ እድገቱ ተቋረጠ ነው ያልነው። መንፈሳዊ እድገቱ እንግዲህ አዳም የሚያድግ ሆኖ ነው ከፍ የሚል ሆኖ ነው የተፈጠረው እና ያ መንፈሳዊ እድገቱ ተቋረጠ። ተቋረጠ ብቻ ሳይሆን ጭራሽ ይዘቅጥ ጀመር፣ ይወድቅ ጀመር። እንዲህ የሰዶምና የገሞራ ዘመን ላይ ተደርሷል እኮ ከዚያ በኋላ። ከዚያም የበለጠ መዝቀጥ ደግሞ በዚህ ዘመን አለ እንደምናውቀው እና እድገቱ ተቋርጦ ጭራሽ እንስሳዊ ግብሩ ሰብእሰ ኮነ ከመ እንስሳ አይደለ? ሰብእሰ እንዘ ክቡር ውእቱ ወኮነ ከመ እንስሳ ኢያእመረ፣ አላወቀም፣ እንደ ክቡር መሆኑን አላወቀም፣ እንደ እንስሳ ሆነ እያለ ነው መዝሙረ ዳዊት ላይም የተገለጠው እና ክቡር መሆኑን ሳያውቅ ተዋርዶ ቅድም እንዳነሳው በእግዚአብሔር አርአያና አምሳል image likeness ተፈጥሮ ኢሜጁ እንዳለ ሆነ፣ ልብ ቃል እስትንፋስ ስላለው ግን likeness ኡ ጠፋ፣ አርአያነቱን አጣ ይላሉ ሊቃውንቱ። እና ባለ ዕዳ ሆነ። ያንን ዕዳ የሚከፍልለት ያስፈልገው እንደነበረ ሁሉ ደግሞ እድገቱ ተቋረጠ። ስለዚህ ወደ ታች የሆነውን እድገት ወደ ላይ እንዲሆን እንደገና ያስፈልገው ነበረ። ከዚያ ውጭ ከጸጋ ሁሉ ተራቆተ፣ ከጸጋ ሁሉ የተራቆተ ሆነ እና ወደቀ ስንል እነዚህን ሁሉ ነጥቦች ታሳቢ አድርገን ነው ማለት ነው። ሌላው እንግዲህ አዳምን ሊያድነው የሚችለው ማን ነው የሚለው ነው የተነሳው። በደንብ አድርጋችሁ አንስታችሁታል። ቃለ ሕይወትን ያሰማልን። ግን እንዲሁ ለመጠቅለል ያህል እንደው ለተመልካቾቻችንም ነጥብ ነጥብ አድርገው ለመያዝ እንዲያመቻቸው እናንተ ያላችሁትን ለመከለስ ያህል ነው ማነሳው። በዚያን ጊዜ አዳምን ሊያድኑ የሚችሉ እነማን ናቸው ብለን ብንጠይቅ ቅድም ያነሳችኋቸው ናቸው። መላእክት አሉ፣ የሰዎች አሉ፣ ነቢያት አይደለ? ነቢያት አሉ። እንደገና ደግሞ ኃጢአት ማስተሰሪያ መስዋዕቶች ይቀርቡ ነበረ። ስለዚህ መስዋዕት ቁርባን አለ፣ እነዚያ ልንል እንችላለን። ሌላው ደግሞ እግዚአብሔር አለ። እነዚህን ነው እንግዲህ የምናወዳድረው። ከነዚህ ውጭ የምንጠራው የለም አይደል? ከነቢያት፣ ከመላእክት፣ ከመስዋዕትና ከእግዚአብሔር ውጭ መቼስ ዲያብሎስ ሊያድነው ነው ብለን አናመጣውም። ዲያብሎስ መጀመሪያ የሚያጠፋው ነውና፣ ስለዚህ ከነዚህ ነው። አሁን እንግዲህ እነዚህ ከሆኑ ሊያድኑት የሚችሉት እንደው possibility ብለን ብንጠቅስ አዳምን ሊያድነው የሚችለው አካል ደግሞ ምን ማሟላት አለበት ብለን ቅድም ጆን በደንብ አድርገህ ያነሳው ነው። ምን ምን ነገሮችን ማሟላት አለበት? አራት ነገሮችን ማሟላት አለበት አዳምን ሊያድነው የሚችል። የመጀመሪያው እንግዲህ ልብ በሉ፣ እግዚአብሔር ፈርዷል። የፈረደበት ሞትን ትሞታለህ ነው። ስለዚህ ሞትን መሞቱ ፍርድ ነው እና መሞት አለበት ማለት ነው። የመጀመሪያው የእግዚአብሔር ቃል አይታበልም።
መሞቱ መፈጸም በቃ ትቼዋለሁ እንዲያው ሕያው ትሆናለህ አትሞትም ማለት አይችልም። አይችልም ስንል የሚያድነው አካል እንደዛ ማለት የሚችል አይደለም። በቃ መሞት አለበት። ሁለተኛው ሞትን ሰው መሆን አለበት። ይቅርታ እሱን እንደውም እናስቀድም። የመጀመሪያው ሰው መሆን አለበት። ሁለተኛው መሞት አለበት። ሰው መሆን አለበት ያልነው ለምንድን ነው? እግዚአብሔር የፈረደው ሰው ላይ ነው። ስለዚህ ሌላ አካል መጥቶ ሊያድነው አይችልም። በቃ ሰው መሆን አለበት የግድ። ሁለተኛው ሰው ሆኖም ደግሞ መሞት አለበት። ምክንያቱም ሞት ነው የተፈረደበት። አንዳንዶች ምን ይላሉ ሲናገሩ፣ ክርስቶስ መስቀሉን ይዞ ሄደ፣ ከዚያ አታሎ ለሌላ ሰው ሰጠው የሚሉ አሉ አይደለ? እና ሌላ ሰው በእሱ ፈንታ ተሰቀለለት እንጂ እሱ አልተሰቀለም ሎቱ ስብሐት ብለው የሚያነሱ አሉ። ትልቅ ክህደት ነው። ማታለል ይመስላል አይደለ? አነጋገሩ ለሰው እንደተለመደው ለአምላክ የማታለልን ገጸ ባህሪ የማላበስ ይመስላል። ስለዚህ እግዚአብሔር እንደዛ የሚያደርግ አይደለም። ሰው ተፈርዶበት ሌላ አካል እንዲሞትለት መልአክ እንዲሞትለት የሚያደርግ አይደለም። ስለዚህ ሰው መሆን አለበት የመጀመሪያው፣ ወይም እንስሳ እንዲሞትለት የሚያደርግ አይደለም። ሁለተኛው መሞት አለበት። ሶስተኛው ሞትን ድል አድርጎ መነሳት አለበት። አራተኛው ንጹሐ ባህሪ መሆን አለበት። አሁን እነዚህን የትኞቹ ያሟላሉ የሚሉን ከላይ ጀምረን ብናየው ነቢያት የቱን ያሟላሉ? ሰው ናቸው? አዎ ሰው ናቸው፣ ያሟላሉ። መሞት አለበት? አዎ ሁለቱንም ያሟላሉ። እነዚህን right እንስጠው። ሶስተኛው ሞትን ድል አድርጎ መነሳት አለበት። እዚህ ላይ አይችሉም። አራተኛውም አይሆናቸውም ንጹሐ ባህሪ የሚለውን። የኦሪት መስዋዕት ብንለው ከእንስሳም ቢሆን የቁርባን መስዋዕትም ቢሆን አይሆንም። ሰው መሆን አለበት ነው የሚለው። እንስሳትና ከእህል ነው ቁርባን መስዋዕት ሲቀርብ የነበረው። የእንስሳቱ መስዋዕት የእህሉ ደግሞ ቁርባን ይባል ነበረ። መላእክት ቀሩ። ሰው መሆን አለበት ላይ የሚለው ጭራሽ ለመላእክት የሚሆን አይደለም። ሰዎች አይደሉም፣ መላእክት ናቸው እነርሱ። ስለዚህ አይሆንም። አሁን ወደ እግዚአብሔር ብንመጣ እግዚአብሔር ነውን ብንል አዎ ይሆናል መልሳችን። ሰው መሆን አለበት፣ ሰው ሆኖ አሳይቶናል በክርስቶስ። ሁለተኛ መሞት አለበት፣ ሞቷል። ሞትን ድል አድርጎ መነሳት አለበት፣ በራሱ ድል አድርጎ ተነስቷል። ካለዚያማ ዝም ብሎ ቢሞት የሟችን ቁጥር በአንድ ጨመረ ነው አደለ? ልክ እንደ ሌሎቹ ነቢያት ሞተዋል እነሱ። ሞትን ድል አድርጎ ካልተነሳ ትርጉም የለውም። ሞትን ድል አድርጎ ተነስቷል። ንጹሐ ባህሪ የሚለው የሚስማማው ለእርሱ ነው። እኛ ንጹሕ ብንሆን እንኳን በጸጋ ነው ንጹሐ ባህሪ የሆነ እግዚአብሔርን ተጠቅተን እንጂ ንጹሐ ባህሪ አይደለንም። እና ንጹሐ ባህሪ የሚለውም ይሆናል እና ስለዚህ እግዚአብሔር አዳነው እንላለን በዚህ ተነስተን። ለዚያ ነው በመጽሐፍ ቅዱስ ላይ ጥቅሶች አሉ። አንዳንዶች አሁን የሚሸወዱ ለዚህ ለተፈጸመው initial salvation ለምንለው የተፈጸመ ድህነት ለምንለው የተገለጹ ጥቅሶችን ለአሁኑ አድርገው የሚጠቀሙ። ለምሳሌ የሐዋርያት ሥራ 4:12 መዳን በሌላ በማንም የለም ብሏል። በእርግጥ ይሄ ለዛኛውም ይሆናል፣ እንመጣበታለን። እንዴት እንዳን የሚለውን ስናብራራ በነቢያት አልዳነም አዳም፣ በመላእክት አልዳነም፣ በኦሪት መስዋዕት አልዳነም፣ በእግዚአብሔር ብቻ ነው የዳነው። ስለዚህ መዳን በሌላ በማንም የለም ተባለ። ጥቅሶችን ላንብባቸው እንግዲህ ብዙዎች ተመልካቾቻችንም እንዲረዷችሁ እነዚህን ጥቅሶች ያነሷቸዋል ብዙዎች። ይህንን ነገር እንደው እኛ ቅዱሳንን ወይም ቅዱሳን አዳምን አዳኑት፣ ነቢያት አዳምን አዳኑት ያልን ይመስል፣ እመቤታችን አዳነችው ያልን ይመስል፣ ምክንያተ ድኅነት ነች እንጂ አዳኝ ብለን አልገለጽናትም ያልን ይመስል እንዲህ አድርገው ይገልጿቸዋልና በደንብ እንድትረዷቸው እነዚህ ጥቅሶች እስኪ ላንሳላችሁ። እኔ ይላል እኔ እግዚአብሔር ነኝ፣ ኢሳይያስ 43:11 ላይ እኔ እግዚአብሔር ነኝ ከእኔ ሌላም የሚያድን የለም ይላል። ነቢያት አላዳኑ፣ ቅድም እንደተነሳው አኮ በመላክ ወአኮ በተንባል አላ ለሊሁ እያለ እንደገለጸው እግዚአብሔር ራሱ አዳነን፣ በተንባል በምልጃ አይደለም፣ አኮ በመላክ በመላክም አይደለም ተብሎ እንደተነሳውና እኔ እግዚአብሔር ነኝ ከእኔ ሌላ የሚያድን የለም ብሎ ገልጿል። ኢሳይያስ 43:11። እንደገና ኢሳይያስ 45:21 ላይ ይናገሩ ይቅረቡም፣ በአንድነትም ይማከሩ፣ ከጥንቱ ይህን ያሳየ ከቀድሞስ የተናገረ ማን ነው? ያሳየውም የተናገርኩም እኔ እግዚአብሔር አይደለሁምን? ከእኔም በቀር ሌላ አምላክ የለም። እኔ ጻድቅ አምላክና መድኃኒት ነኝ፣ ከእኔም በቀር ማንም የለም ይላል። መድኃኒት ነኝ ብሎ ከእኔም በቀር ማንም የለም። እንደገና አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችንን አስተስርይልን ይላል መዝሙር 78:9 ላይ።
እና ቀጥታ ወደ እርሱ ማስተስረይን እንዳደረገ የሚናገር ነው። እንደገና መዝሙር 84:4 ላይ የመድኃኒታችን አምላክ ሆይ መልሰን ቁጣህንም ከእኛ መልስ እያለ ይገልጸዋል። በሌላም ክፍል ኢሳይያስ 45:17 ላይ እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል፣ እናንተም ለዘላለም አታፍሩምና አትዋረዱም ይላል። ሌላም እንደገና ኢሳይያስ 63:8 ላይ እርሱም በእውነት ሕዝቤ ሐሰትን የሚያደርጉ ልጆች ናቸው አለ፣ መድኃኒትም ሆነላቸው ተብሎ ተነግሯል። እንዲህ ለማንም ለየትኛውም ለነቢይም ለመላክም ተነግሮ አናውቅም። እንዲህ የተነገረው ለእግዚአብሔር ነው። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን መልካምና ደስ የሚያሰኝ ይህ ነው ተብሎ አንደኛ ጢሞቴዎስ 2 ከ3 እስከ 4 ላይ ተገልጾ እናገኛለን። እና እንዲህ የተገለጸው እንግዲህ አዳምን ሊያድነው የሚችለው እግዚአብሔር ብቻ መሆኑን ሲያመለክተን ነው እንዲህ የተነገረውና እግዚአብሔር ነው አዳምን ሊያድነው የሚችለው የሚለውን በዚህ መጠቅለል እንችላለን። እግዚአብሔር አዳምን እንዴት አዳነው?
ጥንት የፈጠረው እግዚአብሔር ነው። ፍጠረኝ ብሎ አይደለም አዳም የተፈጠረው።
ስለ ኢየሱስ ክርስቶስ የመዳን ስራ ከማውራታችን በፊት ለመዳኑ ስራ የምታስፈልግ ንጹህ ዘር መኖር አለባት።
ዕፀ በለስም በልቶ ስለወደቀ መዋቲነትን ገንዘብ ስላደረገ ሊድን የሚችለው ከሰው ወገን አዳም ላይ የተፈረደችውን የሞት ፍርድ ማንሳት የሚችል ሲኖር ነው። ይሄን ማድረግ የሚችል ከሰው ወገን ማን አለ?
አቤቱ ማረኝ ይቅር በለኝ ብሎ የደሙን መስዋዕት ለእግዚአብሔር ሲያቀርብ እግዚአብሔር ደግሞ አዳም በአንተ ደም የሰው ልጅ አይድንም።
የአዳም ኃጢአት አዳምን ምን ያህል ወራዳ እንዳደረገው፣ ከበግ መስዋዕት እንዳሳነሰው፣ ከላህም መስዋዕት እንዳሳነሰው በጣም አይገርም። እግዚአብሔር ከአዳም ይልቅ የበግን መስዋዕት መቀበሉ፣ አዳም የፍጥረት ሁሉ ገዥ የነበረ አዳም ወርዶ ግዕዛን ከሌለው በግ አንሶ የበግ መስዋዕት ተቀባይነት ሲያገኝ አዳም ተቀባይነትን አላገኘም ነበር።
እግዚአብሔር አዳምን ቢያድነው ከፍርዱ ጋር ይጣላል፣ ቢፈርድበት ደግሞ ከምሕረቱ ጋር ይጣላል።
ማን ነው ሊያድነው የሚችለው የሚለው ጥያቄ መልሱ ሆኖ ልናገኝ የምንችለው እግዚአብሔር ጋር ብቻ ነው። የፈጠረው አምላክ ጋር ብቻ ነው መልሱ የሚኖረው።
ስለዚህ ሁለቱን ያሟላ አይነት የማዳኛ መንገድ መሆን አለበት። ሞቱም መፈጸም አለበት፣ የሚሞተውም ሰው መሆን አለበት። እንደገና ደግሞ ሰው መዳንም አለበት።
እግዚአብሔር ሰው ሳይሆን ማዳን አይችልም ወይ? ሞትን እስከፈረደበት ድረስ ያንን ሞት አዳም መሞት አለበት። ስለዚህ ያንን የአዳምን ሞት ደግሞ ሞቶ ሞትን የሚያጠፋ የግድ መኖር አለበት። የግድ።
የድነት ትምህርት ነው ተዋህዶ። ተዋህዶ ላይ የሳተ ሰው ድህነት ላይ ይስታል እና ብዙዎች ስተው የምናገኛቸው ምስጢረ ተዋህዶን የክርስቶስ ማንነትን ስለሳቱበት ነው።
እግዚአብሔር ሰውን ለማዳን አስቀድሞ ዓለም ሳይፈጠር በፊት አውቆ ያዘጋጀው መንገድ ነው። ይሄ